ጌታ የተባረከ ይሁን። ባለፈው ሳምንት ጌታ ሊመክረን ጀምሮ ነበር። ልባችሁን በመንገዳችሁ ላይ አድርጉ በሚል ርዕስ እያየን ነው። ዛሬ ሁለተኛውን ክፍል እናያለን። እግዚአብሔር ሕዝቡን አስቀድሞ ጀምሮ እንደገናም ደግሞ አሁንም ባለንበት ዘመን ሁሌ ጠርቶ ልባችሁ፣ ሀሳባችሁ ዋና በሆነ ነገር ላይ ይሆን ብሎ ይመክራል እና ያ ምክር ደግሞ ተገቢ ነው። በሕይወት ዘመን ውስጥ ስንኖር አንዳንድ ጊዜ minor ነገሮች ላይ major አድርገን እናልፋለን ማለት ነው። የማይረቡ፣ ብዙ የማያስኬዱ፣ ለእኛም የማይጠቅሙ፣ eternal የሆነ value የሌላቸው ላይ ነፍሳችንን፣ ጉልበታችንን፣ አቅማችንን፣ ገንዘባችንን ሰርተን ልክ ስንጨርሰው eternal ለሆነው፣ ዘላለማዊ ለሆነው ምንም የያዝነው ነገር የለም ማለት ነው። እንደዛ እንዳይሆንባቸው ለእስራኤላውያን አስቀድሞ እግዚአብሔር ሲናገር ተዉ፣ ልባችሁን ምን አድርጉ፣ መንገዳችሁ ላይ አድርጉ፣ ዋና የሆነው ነገር ላይ፣ የከበረው ላይ፣ እኔን የሚመለከት ላይ ብሎ ይናገር ነበር። ያንን ነው ያየነው ማለት ነው። መንገድ የሚለው የእግዚአብሔር ቃል ደግሞ ዋና የሆነ ነገር፣ በሕይወት ዋና የሆነ ነገር ላይ ትኩረት አድርጉ ነው የሚለው ማለት ነው። ብዙ ጥቃቅን ዋናዎች አሉ፣ ግን የዋናዎች ሁሉ ዋና የሆነው ነገር ምድር ላይ ትኩረት ልንሰጠው የሚገባል ሰው ሁሉ ከእግዚአብሔር ጋር ያለው ግንኙነት ነው ማለት ነው። የጌታ ቃል ሲናገር ሰው ዓለምን ሁሉ ቢያተርፍ፣ ዓለሙን ሁሉ ነው የሚለው ማለት ነው። አስቡ፣ ምድር ላይ የምንሮጥበትን የምንባክንበትን ነገሮችን ሁሉ ቁጠሩ። በዛ ላይ ደግሞ multiply አድርጋችሁ ጨምሩ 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 ጨምሩ፣ ተጨምሮ ሁሉ ያንን ሁሉ ቢያተርፍ ነፍሱን ግን ቢያጎድል ምን ይጠቅመዋል ይላል ጌታ። ከዚያ ያትርፈን፣ ዓለሙን ሁሉ አትርፈን ነፍሳችን ጎላ ከምንሄድ። የጌታ ቃል ሌላ ቦታ ደግሞ ሲናገር በምድር ላይ ስንኖር ብንኖር ምን ያህል ጊዜ እንኖራለን ይላል? 70 ዓመት፣ እንደገናም ቢበረታ ስንት? 80፣ ከዛም ቢበዛ ድካም ነው ይላል። ያኛው ግን ዓለምና ያኛው ሕይወት ደግሞ ለምንድን ነው ይላል? ለዘላለም ነው ይላል። ፍጻሜ ለሌለው ጊዜ ነው ይላል ማለት ነው። ስለዚህ የ70ውና የ80ው ዓመት ነገር ትኩረት ወስዶ ዋና ሆኖ በሕይወታችን ሰርቶ ነርቶ መርቶን ሌላው ሁሉ ቀርቶ 70ውን ስንፈጽም ስንቅ ያልያዝን ሆነን እንዳንሄድ የጌታ ቃል ይመክራል። ምን ብሎ? ከዋናዎች በላይ ዋና የሆነውን ነገር በሕይወታችሁ ሁልጊዜም ሁልጊዜም ዋና አድርጉ ብሎ ማለት ነው። መጽሐፍ ቅዱስ በብዙ ቦታ ይናገራል። ክፉ ቀን ሳይመጣ በጉብዝና ወራት ፈጣሪህን አስብ፣ ደስ አያሰኙም የምትላቸው ሰዓታት ሳይመጡ፣ ብዙ የጭንቀት ቀን ሳይመጣ እግዚአብሔርን ለይተህ አስብ። ምክንያቱም የዛን ጊዜ ሁሉ ጠፍቶ ብታስብ መልሶ እሱም ቢያስብህ ወይም ቢያስብሽ ልታደርጊ ወይ ልታደርገው የሚችለው ነገር በጣም ጥቂት ነው። ልሮጥ ብትል አትሮጥም፣ ላመልክ ብትል አታመልክም፣ ልስበክ ብትል አትሰብክም፣ ልጸልይ እንኳ ብትል አልጋ ላይ ሆነህ መሬት መውረድን እየናፈቅክ ትጸልያለህ። ስለዚህ ዋና የሆነውን ነገር ዋና በሆነ ጊዜ አስቡ ብሎ የጌታ ቃል ይናገራል። ጆስዬ፣ ወደ የሚቀጥለው slide ብታስተላልፈን። ስለዚህ በዛ ላይ መሰረት አድርገን ልባችሁን በመንገዳችሁ ላይ አድርጉ ብለን ትርጉሙን አየን። ማለት ዋና የሆነው ነገር ሁሌ በሕይወታችሁ ዋና ይሁን። የጌታ ነገር፣ ከእርሱ ጋር ያላችሁ ቅርበት፣ እርሱን ማምለክ፣ እርሱን ማገልገል ሁሌ የሕይወት ሁሉ ዋና ይሁን። ምድር ላይ ቅድም እንዳልኩት ብዙ ዋና የሆኑ ነገሮች አሉ። ለአንዳንዶቻችን ልጆቻችን ዋና ናቸው። ለሌሎቻችን ትዳራችን ዋና ነው። ለሌሎቻችን ስራችን ዋና ነው። ለሌላችን ክብራችን ዋና ነው። የጌታ ቃል ግን ሁሉ አላፊ ነው፣ የማያልፈው ለዘላለም የሆነው ከእርሱ ጋር ያለን ግንኙነት ስለሆነ እሱ ላይ በዋናነት ትኩረት አድርጉ ብሎ ይናገራል ማለት ነው። እንደዛ ሲሆን እግዚአብሔር ደግሞ ለሕይወታችን ለመንገዳችን ፍጻሜ ይሰጣል። ስለዚህ ዋና ነገር ላይ ትኩረት ማድረግ አስፈላጊ ነው። ዋና ነገር ላይ ትኩረት ካላደረግን ደግሞ ከኋላ እንደምታዩት ሕይወት ይጨነግፋል። አንዱን ይሞክራል፣ እዛ ሲጨርስ ያ ደግሞ ባዶ ነው፣ ሌላ ይሞክራል። እሱን ደግሞ ሲጨርስ ሌላ ደግሞ ይሞክራል። እንደዛ ሳይክል እየሰራ ይኖራል፣ መክብብ ላይ እንዳለው ማለት ነው። እየዞረ እየዞረ አቅጣጫ ያለው ህይወት የሚኖረው ምን ሲሆን ነው? ዋና የሆነው ነገር በህይወታችን ዋና ሆኖ ሲሆን ነው ብለን ባለፈው ሳምንት አየን። አንዳንድ ጊዜ ይሄ ዋና ከዋናዎች ሁሉ በላይ ዋና የሆነው ነገር ደግሞ በህይወታችን ውስጥ ዋና ሆኖ እንዳይወጣ ተግዳሮቶች አሉ ብለን ጥቂት ነገሮችን ጠቀስን። ከነዛ ውስጥ በሁኔታዎች የሆነ የልብ መባከን ብለን ጠቀስን። አንዳንድ ጊዜ ህይወታችንን የምንመራው በመርህ ሳይሆን በሁኔታዎች ነው። ሁኔታ መራሽ ህይወት አለን ማለት ነው። ለዚህ ምሳሌ ስንወስድ አንዳንድ ጊዜ urgent የሆኑ ነገሮች አንገብጋቢ ሆነው ይመጡና important መስለውን እነሱ ላይ ብቻ dwell እያደረግን ቀናችን፣ ሳምንታችን፣ ወራችን ሁሉ በዛ ያልፋል ማለት ነው። ስለዚህ ሁኔታ መር ሳይሆን የምትሆኑት ዋና ነገር መር ሆናችሁ መኖር አለባችሁ፣ አለበለዚያ ይህ ተግዳሮት ነው ብለን አየን። ሌላው የተግዳሮቶች መፈራረቅ፣ ዛሬ እንደምናየው አንድ ተግዳሮት መጥቶ እንደምንም አሸንፈን ከወጣን በኋላ የቤት የቤተሰብ ይሆናል፣ የስራ፣ የኑሮ፣ የጤና ሊሆን ይችላል። እንደምንም ከወጣን በኋላ አሁን ዋናው ነገር ላይ ያተኩራለሁ ስንል ሌላ ደግሞ ተስቦ ቀና ብሎ ይመጣል ብለን እሱን ደግሞ ስናጠፋ ሌላ ይመጣል፣ ያፈራርቅብናል። ዓላማው የመፈራረቁ ምን እንዲሆን ነው? ዋናው ነገር በሕይወታችን ዋና እንዳይሆን፣ የተፈራረቀው ነገር ግን ዋና እንዲሆን ለማድረግ ነው። ስለዚህ የጌታ ሕዝብ ሊነቃ ይገባል። ብትፈራረቅም ዋና ካልሆንክ መቼም ዋና አይደለህም። በሕይወቴ ልትፈራረቅ፣ አንዳንዴ ቅድም እንደዘመርነው ልታሳዝን፣ ልትከብድ ትችላለህ፣ ግን ዋና አይደለህም የሚለው ነገር በሕይወት ሊሰራ ይገባል። ሌላው ሶስተኛ ተግዳሮት ብለን ያየነው ዋናውን ነገር ከነገሮች ሁሉ መካከል አንዱ አድርጎ ማየት፣ እግዚአብሔርን ማስቀደም፣ ስሙን መጥራት፣ ወደ እሱ መቅረብ፣ እሱን ማምለክ። እሱ ደግሞ ሲመለክ የሚመለከው በገበያ ዋጋ አይደለም። Negotiated የሆነ worship አይደለም። ከእግዚአብሔር ጋር ሰው የሚኖረው መንገዱን የሚደነግገው ማን ነው? እርሱ ነው ማለት ነው። በገበያ ዋጋ አይውልም የእግዚአብሔር አምልኮ ማለት ነው። እሱ ራሱ በዚህ መንገድ አምልኩኝ ሲል በዛ ነው የምናመልከው። ጌታችን ኢየሱስ ክርስቶስ ሲናገር እኔ ሕይወት መንገድ ነኝ ብሎ ተናገረ። ወደ አብ ከኔ በስተቀር የሚመጣ የለም ብሎ ተናገረ። እኛ መሀል ለውጠን አይ በእንትና በኩል እንሄዳለን ካልን አይሆንም ማለት ነው። ስለዚህ ዋና የሆነው ነገር ፈቀቅ እንዳይልብን ሁልጊዜ ዋና በሆነው መንገድ ይዘን እንድንሄድ ይገባል። ግን ተግዳሮቶች ያ እንዳይሆኑ ያደርጋሉ የሚለውን አየን። በመጨረሻ ውጤቱ ምን ይሆናል? ዋና አድርገን ብንሄድ ስንል ልባችን በመንገዳችን ላይ ቢሆን እግዚአብሔር በነገር ሁሉ ፍጻሜ ይሰጠናል ብለን ያየነው። ዛሬ ከዛ ቀጥለን ጥቂት ነገሮችን የመጨረሻ እናያለን ማለት ነው። እንደምታዩት ልባችን በመንገዳችን ላይ ቢሆን እነዚህ አምስት ነገሮች በሕይወታችን የመጨረሻው አምስተኛው ይፈጸማል። ግን ልባችንን በመንገዳችን ላይ በዚህ አይነት መንገድ ማድረግ ይገባናል የሚሉ ነገሮች ናቸው። ላንብባቸውና የጌታን ቃል አንብቤ አጭር ጸሎት አድርገን ቶሎ ቶሎ እናያለን ማለት ነው። እንዲህ ነው የሚለው፦ ልባቸውን በመንገዳቸው ላይ የእግዚአብሔር ነገር ገዷቸውና ተቆርቁረው የሚያደርጉት ላይ እግዚአብሔር ከሐዘን ወይም ከለቅሶ ወደ ፍጻሜ ያደርሳቸዋል። እግዚአብሔር ከታናሽ ጅማሬ ወደ ታላቅ ፍጻሜ ያደርሳቸዋል። ሁለተኛ፣ ልባቸውን በመንገዳቸው ላይ በእጃቸው ባለ ነገር ሄደው የሚያደርጉትን አሁንም እግዚአብሔር ከለቅሶ ወደ ደስታ፣ ከታናሽ ጅማሬ ወደ ታላቅ ፍጻሜ ያደርሳቸዋል። ሶስተኛ ደግሞ ልባቸውን መንገዳቸው ላይ ራሳቸውም ተነስተው ሌሎችንም እያነሳሱ የሚያደርጉትን ያያል፣ ይመለከታል። እነሱንም ከሐዘን ከትንሽ ጅማሬ ወደ ፍጻሜና ወደ ታላቅ ፍጻሜ ያደርሳቸዋል ብለን እናያለን። ልባቸውን በመንገዳቸው ላይ በተግዳሮቶች መካከል ስሙን እየጠሩ፣ ተግዳሮት ሲበዛ በበዛ ቁጥር የበለጠ ቅድም እንደዘመርነው ስሙን እየጠሩ፣ በእርሱ እየተማመኑ፣ ወደ እርሱ እየቀረቡ ሁሌ በዛ ጸንቶ ለሚሄዱ እግዚአብሔር ከሐዘንና ከለቅሶ ወደ ደስታ ፍጻሜ፣ ከታናሽ ጅማሬ ወደ ታላቅ ፍጻሜ ያደርሳቸዋል ብለን እናያለን። ነህምያ ላይ እናወጣና ሁለት ነገሮችን አንብበን በዚህ ዙሪያ እናያለን። ክብር ለአምላካችን ይሁን። እስቲ ቆመን ሁለት ቦታ እናነባለን አጭር አድርገን፣ ከዛ አጭር ጸሎት ጸልየን ይህን የእግዚአብሔርን ቃል እናያለን። ነህምያ ላይ ምዕራፍ 1 ላይ ያለውን የጌታ ቃል እናነባለን። እንደዚህ ይላል የእግዚአብሔር ቃል ሲናገር ቁጥር 1 ላይ፣ በ20ኛው ዓመት በካሴሉ ወር እንዲህ ሆነ፣ እኔ በሱሳ ግንብ ሳለሁ ከወንድሞቼ አንዱ አናኒ ከእርሱም ጋር ሌሎች ሰዎች ከይሁዳ መጡ። እኔም የዳኑትን ከምርኮ የተረፉትን የአይሁድን ነገር የኢየሩሳሌምን ነገር ጠየቅኳቸው። እነርሱም በዚያ ስፍራ ያሉት ከምርኮ የተረፉት ቅሬታዎች በታላቅ መከራና ስድብ አሉ፣ የኢየሩሳሌምም ቅጥር ፈርሷል፣ በሮቿም በእሳት ተቃጥለዋል አሉኝ። ቁጥር 4 ላይ፣ ይህንንም ቃል በሰማሁ ጊዜ ተቀምጬ አለቀስሁ፣ አያሌ ቀንም አዝን ነበር፣ በሰማይም አምላክ ፊት እጾምና እጸልይ ነበር ይላል። ክብር ለጌታ ይሁን። መጨረሻው ላይ ምዕራፍ 6 ላይ ሄዶ እንዲህ ብሎ ይጨርሳል። መጨረሻው ላይ ቅጥሩም በ52 ቀን ውስጥ ተጨረሰ። ጠላቶቻችን ሁሉ ይህን በሰሙ ጊዜ በዙሪያችን የነበሩ አሕዛብ ሁሉ ፈሩ፣ በራሳቸውም ሐሳብ እጅግ ተዋረዱ። ይህም ሥራ የሠራ ነው በእግዚአብሔር እንደተደረገ አወቁ ይላል። እንጸልያለን። ኢየሱስ ጌታ ነው።
ሃሌሉያ። በሰማሁ ጊዜ ተቀምጬ አለቀስኩ ብሎ ምን ብሎ ጨረሰ? በ52 ቀን ውስጥ ስራው ተጨረሰ። ጠላቶቻችን ፈሩ፣ እጅግም ተዋረዱ፣ እግዚአብሔር ከእኛ ጋር ደግሞ ሆኖ እንደሰራ አወቁ ይላል። አቤቱ ምስጋናና ክብር ለአንተ ለአምላካችን ይሁን። ብቻህን በሰማይና በምድር አምላክ የሆንክ፣ ሁሉን የምትገዛ፣ ሁሉን የምታወጣ፣ በሁሉ ላይ ጌታ እግዚአብሔር ሆይ ስልጣን ያለህ አንተ ነህ። ጌታ ቢባል ጌታ አንተ ነህ። አምላክ ቢባል አምላክ አንተ ብቻ ነህ። እኛ በምድር ያለን የእጅ ስራዎች ነን። ዛሬ ታይተን ነገ የማንገኝ ጌታ እንደ እንፋሎት እንደ ጤዛ የሆንን ነን። አንተ ታላቅ፣ እኛ ደግሞ ጌታ እግዚአብሔር ሆይ የእጅ ስራዎች ነን። ስለዚህም ደግሞ እናመሰግንሃለን። በምድር ስንኖር ጌታ እግዚአብሔር ሆይ ቃል እንደሚናገረው በእውነት ጌታ እግዚአብሔር ሆይ ከአንተ ጋር ያለ ሕይወት ዘላለማዊ ሕይወት ነው። በምድር ደስታን እንደገና እረፍትን ጌታ ሆይ ሰላምን የሚሰጥ ነው። ይህንን ደግሞ በሕይወታችን ሆኖ ስላየን ቃሉ መጥቶ ጌታ እግዚአብሔር ሆይ የሕይወታችንን መንገድ አቅንቶ ስላየን ጌታ እግዚአብሔር ሆይ ኖረናል፣ ቀምሰናል ብለን እናመሰግንሃለን። ዛሬም ደግሞ ወደፊት ደግሞ ስንቀርብ ጌታ እግዚአብሔር ሆይ ይሄ ልባችሁን በመንገዳችሁ ላይ አድርጉ ብለህ የምትናገረው ቃል በሕይወታችን እንዲሰራ፣ ዋናው ዋና እንዲሆን፣ በሕይወታችን ባስቀመጥካቸው ጥቃቅን ዋና ነገሮች እንዲሁም ደግሞ ጌታ እግዚአብሔር ሆይ ከአንተ ጋር ባለ ግንኙነት ሁሌ ለይተን ዋናውን ጌታ ሆይ ከሁሉ ነገር በላይ ዋና የሆነውን ዋና እንድናደርግ ጌታ ሆይ ቃልህ እንዲረዳን በጌታ በኢየሱስ ስም እጸልያለሁ። እንዳንታለል እጸልያለሁ። አቤቱ አተኩረን እንድናይ እጸልያለሁ። ወደን ፈቅደን እንድንሰማ እጸልያለሁ። አቤቱ ጌታ እግዚአብሔር ሆይ የሕይወታችን ዘመን ጌታ እግዚአብሔር ሆይ ከአንድ ደረጃ ወደ ሌላ ደረጃ በሚሄድበት ጊዜ ሁሉ ስንቅ እንዲሆነን፣ የእውነት ስንቅ እንዲሆነን፣ አቤቱ ጌታ እግዚአብሔር ሆይ የሕይወትን ብርታት እንዲሆነን፣ አቤቱ መጽኛም እንዲሆነን ጌታ እግዚአብሔር ሆይ ይህ ቃል አሸንፎ ወደኛ ይምጣ። ዛሬ የተለያየ ነገር ውስጥ እንኖር ይሆናል። ዋና የሆኑ ነገሮች በሕይወታችን እጅግ የበዙ ሊሆኑ ይችላሉ። አጣድፈውን ዋና የሆኑ ይሆናሉ። ሰው ነግሮን ጌታ እግዚአብሔር ሆይ ዋና የሆኑ ይሆናሉ። ባህል ነግሮን ጌታ እግዚአብሔር ሆይ ዋና የሆኑ ነገሮች ይሆናሉ። ዛሬ ግን አንተ በሕይወታችን ጌታ ሆይ ከቀድሞ ይልቅ ከትላንቱ ይልቅ ዋና ትሆን ዘንድ በጌታ በኢየሱስ ስም እጸልያለሁ። ለዚህ ልባችን የጨከነ፣ የወደደ፣ የተቀበለ እርሱ ብቻ ብሎ ጌታ የሚሰማ እንዲሆን በኢየሱስ ስም እጸልያለሁ። የድንጋዩን ልብ ለውጥልን፣ የሥጋ ልብ ደግሞ ስጠን፣ የሚሰማ ጆሮን ስጠን፣ የሚመለስ ማንነትን ስጠን። ምክንያቱም አንተ አምላክ እኛ ሰዎች ነን። እግዚአብሔር ሆይ እኛ በምድር አንተ በሰማይና በምድር የሞላህ ነህ። ስለዚህ እንሰማህ ዘንድ ጌታ እግዚአብሔር ሆይ እንታዘዝ ዘንድ እሺ እንድንል ዘንድ ጌታ እግዚአብሔር ሆይ ልቦናችንን ክፈትልን። በጆሮ ብቻ ሳይሆን ነፍሳችን ትስማ፣ መምረጥ እንድችል ሆና ትስማ። እግዚአብሔር ሆይ መሄድ እንደምትችል ሆና ትሰማ ዘንድ በኢየሱስ ስም እጸልያለሁ። ይህን የሚቃወም ጌታ እግዚአብሔር ሆይ የአስተሳሰብ ስልት ቢሆን አካሄድ ቢሆን በጌታ በኢየሱስ ስም የተወገደ ይሁን። ከክፉ የሚመጣ ሐሳብ ቢሆን በኢየሱስ ስም የተወገደ ይሁን። ይህ የአንተ ጉባኤ ስለሆነ የምትሰለጥን አንተ ብቻ ሁን፣ የምትመራ አንተ ብቻ ሁን፣ የምትናገር አንተ ብቻ ሁን፣ የምታግዝ አንተ ብቻ እንድትሆን በጌታ በኢየሱስ ስም እጸልያለሁ። እግዚአብሔር ሆይ ተባረክ፣ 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 ከፍ በል እንልሃለን በጌታ በኢየሱስ ክርስቶስ ስም አሜን። ጌታ አብዝቶ ይባርካችሁ። እንቀመጣለን። ቅድም ያነበብኩት የነህምያ መጽሐፍ ነህምያ የተባለው ጌታችን ኢየሱስ ክርስቶስ ከመወለዱ ከ400 ዓመታት በፊት የኖረ እስራኤላዊ ግን በስደት ውስጥ ሆኖ ሌላ ቦታ የነበረ በባቢሎን የነበረ ሰው የጻፈው ነው። በሕይወቱ የተከናወነውን ነገር የጻፈ ነው። እሱ የነበረበት ሁኔታ እጅግ የሚያሳዝን ሁኔታ ነበር። አንደኛ ከቤተሰብ ርቆ ነበር የሚኖረው። ሁለተኛ እግዚአብሔር ከተማዬ ናት ቦታዬ ናት ካለው ሰፈር ርቆ ነው የሚኖረው። ከቃል ኪዳኑ ሰፈር ርቆ፣ ከተስፋው ሰፈር ርቆ፣ እጅግ ርቆ ባለበት ሁኔታ፣ በዛም ደግሞ በግዞት ባለበት ሁኔታ፣ በግዞትም እያለ ደግሞ አሕዛብ ለሆነ ንጉሥ አሳላፊ ሆኖ ባለበት ሁኔታ የሰማው ነገር፣ ከሰማው ነገር የተነሳ ልቡ ውስጥ የመጣው ልቡ ውስጥ ከመጣው ነገር የተነሳ የወሰዳቸውን እርምጃዎች የሚያሳይ ነገር ነው። የእግዚአብሔር መንፈስ በዛ ዘመን ይህ ከሆነ በኋላ ደግሞ አሰባስቦ የእሱን ሕይወት በጽሑፍ አድርጎ እንደገና ከትውልድ ወደ ትውልድ እየሄደ ልክ በሱ አይነት መንገድ ለሚያልፉ በሕይወት ዘመን ሁሉ ላሉ ከዛ ጊዜ ጀምሮ ጌታችን ኢየሱስ ክርስቶስ ከመጣ 2000 ዓመት ያልፋል። እሱ ከ400 ዓመት በፊት ነው ብያችኋለሁ። ጌታ ከመምጣቱ በፊት ከ2400 ዓመት በፊት የተጻፈውን የሆነውን ታሪክ ለእኛ ሕይወት እንዲሆንልን እግዚአብሔር ጠብቆ አቆይቶልናል። ባለፈው በሐጌ ተናግሮ ልባችሁን በመንገዳችሁ ላይ አድርጉ ብሎ እንደተናገረው በነህምያ መጽሐፍ ላይ ደግሞ ልቡን በመንገዱ ላይ ያደረገውን እግዚአብሔር ሲከተለው፣ ሲከታተለው፣ ስኬትን ሲሰጠው ነው የሚያሳየን ማለት ነው። እንዳነበብኩት ሲጀምር በደስታ አይደለም የሚጀምረው። ሲጀምር አንደኛ ካለበት ከግዞት ሁኔታ የተነሳ already በሐዘን ውስጥ ነው ያለው፣ ርቆ ነው ያለው። አሁን በእኛ ጊዜ ከቦታ ቦታ የተሻሉ ሀገሮች ሄዶ አሁን እንደምንኖርበት መኖር ተገቢ ነው፣ በምርጫም የሚሆን ነው፣ መልካምም ነው። የዛን ጊዜ ከእስራኤል ወይም ከኢየሩሳሌም ርቆ መኖር literally በባዕድ አገር እግዚአብሔር ተስፋ ከሰጠበት ምድር ርቆ መኖር ነው። መቅደሱ ካለበት፣ ስሙ ከተጠራበት፣ ስትጸልዩ እንኳ ችግር ቢገጥማችሁ ፊታችሁን ወዲህ መልሳችሁ ጸልዩ ካለበት እጅግ ርቆ መኖር ነው። ይሄ የሰማው ነገር እንኳ ባይኖር እጅግ አስቸጋሪ ሁኔታ አጣብቂኝ ውስጥ የነበረ ሰው ነው ማለት ነው። ግን በዛ ውስጥ ሆኖ ምን አደረገ? ልቡ ውስጥ የሚነደው የሚገደው ነገር ምንድን ነው? የእሱ ሕይወት ርቆ መኖር ብቻ ሳይሆን የእግዚአብሔር ከተማ፣ የእግዚአብሔር ስም፣ የእግዚአብሔር ቤት ይገደው ነበር ማለት ነው። የሚገርመው ነገር ልባችንን በመንገዳችን ላይ እንድናደርግ የእግዚአብሔር ቃል ሲናገረን በሚመች ጊዜ ብቻ፣ በሚመስለን ጊዜ ብቻ፣ በተሳካ ጊዜ ብቻ እንድናደርግ አይደለም። በቀን ይሁን በማታ፣ በሚመች ጊዜ ይሁን በማይመች ጊዜ፣ ሁልጊዜ ልባችንን በፈቃዱ በሐሳቡ ላይ እንድናደርግ የጌታ ቃል ይናገራል። ለዚህ ነው ነህምያ ምንም እንኳ እግዚአብሔር በአባቶቹ ኃጢአት እሱንም አሳልፎ የሰጠው ቢሆንም ባቢሎን ውስጥ እንኳ እያለ፣ በግዞት ውስጥ እያለ፣ ከተስፋ ርቆ እያለ አሁንም ልቡን ምን ያደርግ ነበር? በመንገዱ ላይ ያደርግ ነበር። ጌታ የተባረከ ይሁን። ባለፈው ሳምንት እንዳየነው ልብን በመንገድ ላይ ማድረግ ለእግዚአብሔር ሰዎች optional አይደለም። ሲመች የሚደረግ ሳይመች የሚተው አይደለም። ብዙ ጊዜ እዚህ ቦታም እንደተነጋገርነው ብዙ ፎርሞችን ስንሞላ በተለይ ኦንላይን ውስጥ required ብለው asterisk አድርገው ካልሞላናቸው የሚመልሱን ቦታ አለ። ሌላውን ደግሞ optional ብለው የሚተውን አለ ማለት ነው። ስለዚህ required ኡ ሞልተን optional ኡን ብንሞላም ለእኛው ሊጠቅም ይችላል፣ ላይጠቅም ይችላል። የእኛ ነው ምርጫው ማለት ነው። አንዳንድ የክርስትናን ሕይወት ከእግዚአብሔር ጋር ያለን ሕይወት ሰው እንደዛ optional ያደርገዋል። ሲመቸኝ የማደርገው ሳይመቸኝ የምተወው፣ አገልግሎቱን ሲመቸኝ የማደርገው ሳይመቸኝ የምተወው ብሎ ያስባል። ልብን በመንገድ ማድረግ optional አይደለም። ለእግዚአብሔር ሰው፣ እግዚአብሔር በአምሳሉ ለፈጠረው ሰው ሁሌ የመጀመሪያና ዋና ነገር ነው ማለት ነው። ስለዚህ ነህምያ ርቆ ከቤተሰብ ርቆ ከነገር ያለው ብዙ ሰበብ ማቅረብ ይችል ነበረ። ሰበብ ስሙን ሰበቡ ሆኖ ሊጨርስ ይችል ነበር። ወንድ ልጅ ሰበቡ ቢባል ሴት ማን ትባላለች? እስቲ ድምጻችሁ። ወንዶች ናቸው ጮክ ብለው ሰበቧ ያሉት። ሁለቱ አንድ ሰፈር ቢኖሩ imagine አድርጎ ማለት ነው። በባቢሎን ኖሮ ሰበቡ መሆን ይችል ነበር። እንዲህ ማለት ይችል ነበር። እንዴ መርጬ አልመጣሁ እኔ እሰራው ዘንድ ብትፈልግ እዛው ትተወኝ ነበር። እኔ አልሰራሁ፣ አባቶቼ ናቸው የሰሩት። እኔ ደግሞ ከመጣሁ በኋላ ጸለይኩ። አንድ ቀን አይደለም ወራት ጸለይኩ፣ ዓመታት ጸለይኩ። የት አለ? ደግሞ ከፈለክ አንተ መስራት ትችላለህ። ድንጋይ አንስተህ መስራት ትችላለህ። እንስሳ አንስተህ መስራት ትችላለህ። የባዕድ ንጉሥ አንስተህ መስራት፣ ሰበብ መደርደር ይችል ነበር፣ ግን አልደረደረም። ምክንያቱም ለነህምያ ልብን በዋና ነገር ላይ ማድረግ የቦታም የሁኔታም ጉዳይ አይደለም፣ የህይወት መንገድ ጉዳይ ነውና፣ ስለዚህ በዛ ውስጥ ሆኖ ያለ አንዳች ማመንታት ልቡን በእግዚአብሔር ነገር ላይ ያደረገ። ስለዚህ መጀመሪያ ያደረገው ምንድን ነው? ልክ ወንድሙ ከኢየሩሳሌም ሲመጣ አበክሮ የጠየቀው ነገር በዛ ያለ ነገር እና ሁኔታ ምንድን ነው ብሎ ጠየኳቸው ይላል። ክብር ለአምላካችን ይሁን። አያችሁ፣ ሰው ብዙ ጊዜ ሰውንም ሲያገኝ ሁኔታንም ሲያገኝ ከውስጡ የሚወጣው ነገር ውስጡን የሞላው ነገር ነው። ሐሳቡን የሞላው ነገር ነው። መንገዱን የሞላው ነገር ነው። ነህምያ ውስጥ ከዛ ሲመጣ የአናኒ ነገር ወይም የቤተሰቡ ነገር ሌሎች ነገሮች አልነበረም የሞሉት። የሞላው ምንድን ነው? የአይሁድ ሁኔታ፣ የኢየሩሳሌም ሁኔታ ነበር የሞላው። ስለዚህ ጠየቃቸው ቀረብ ብሎ በምን አይነት ሁኔታ ነው ያሉት? የተመለሱትስ፣ ቅሬታዎችስ፣ ኢየሩሳሌምስ ብሎ ጠየቃቸው። ሲጠይቃቸው ያው የመለሱትን ቅድም አንብቤ ያለው ምን ብለው መለሱ? በጣም በብዙ አይነት ችግር ውስጥ እና መከራ ውስጥ አሉ። በትልቅ በትልቅ እንደው በመናቅ ውስጥ በመጣል ውስጥ አሉ ብሎ ነገረው ማለት ነው። ድሮ አባቶቹ ሲመጡ በዛ አይነት ሁኔታ እንደነበሩ ሰምቷል። ግን የመጀመሪያዎቹ እነ ዕዝራ ተመልሰዋል፣ ቤተ መቅደስ ሰርቷል።
ሌሎች ነገሮችም ሆነዋል። አሁን እግዚአብሔር ሕዝቡን ያሰበበት ነው፣ ፍጻሜ ሰጥቷል ተብሎ በሚታሰብበት ሰዓት ለካ ገና ይቀራል፣ የፈረሰ አለ፣ ክፍት የሆነ ነገር አለ፣ የተረሳ አለ። እዛ ሰፈር ያሉት ሰዎችም ሁሉ ዘንግተው ዝም ብሎ በቃ ምን እናርግ ጌታ ዝም ካለ የቀረ ነገር ነው ብሎ ይኖራሉ። እሱ ግን ያንን ሲሰማ ምን አደረገ ነው የሚለው? ምን አደረግኩ ነው የሚለው? ቁጥር 4 ላይ ይህንንም ቃል በሰማው ጊዜ ተቀምጬ አለቀስሁ፣ አያሌም ቀን አዝን ነበረ። ይህም ብቻ አይደለም፣ በሰማይም አምላክ ፊት እጾምና እጸልይ ነበር ይላል። ይሄ ሰውዬ ቅድም እንዳልኳችሁ የመጀመሪያው ባይጠይቅ ኖሮ ይህን ላይሰማ ይችል ነበር። ባይገደው ኖሮ ደግሞ አይጠይቅም ነበር። ስለዚህ ወገኖቼ ከዚህ አንድ ነገር የምንረዳው የመጀመሪያው ነገር ልባችን በመንገዳችን ላይ በጽናት እንዲሆን ከፈለግን ከእግዚአብሔር ጋር ባለን ህብረት፣ ባለን ጉዞ የምንሄድበት ነገር ሁሌ ዋና ሆኖ የሚገደን፣ የሚያስጨንቀን፣ የምንጠይቀው፣ የምንመረምረው፣ የምንለካው ሊሆን ይገባል ማለት ነው። ሰው መጥቶ ለክቶ የሚነግረን አይደለም መሆን ያለበት። ሁኔታዎች ተበላሽቶ የተበላሹ ሁኔታዎች የሚነግሩን መሆን አይደለም የሚገባው። ልንጠይቅ ይገባል። በምን state ውስጥ ነው ያለነው? ከጌታ ጋር ባለን ግንኙነት፣ እሱም በማገልገል፣ እርስ በርስ ባለን ግንኙነት ጌታ ዋና አድርጉ በሚላቸው ነገሮች ምን አይነት ሁኔታ ላይ ነው ያለነው ብለን ሁሌ ልንጠይቅ ይገባል። ሁሌ ከዚህ ሳይሆን፣ ከአእምሯችን ሳይሆን ነፍሳችን ልትጠይቅ ይገባል። Where are we የሚለውን ነገር፣ ምንድን ነው ልቤ ያለበት፣ መንገዴ ያለበት፣ ሐሳቤ ያለበት፣ ዘሎ የሚወጣው ቀን ማታ በውስጥ የሚወጣው የሚመላለሰው ነገር ምንድን ነው ብለን examine ልናደርግ ይገባል። እንኳን የጌታ ሰው ፈላስፋዎች ምን ብለው ይናገራሉ? ያልተፈተነ ህይወት is not worth living ይላሉ ማለት ነው። ያልተገመገመ ህይወት ማለት ነው። የአማኝ ህይወት አብልጦ ሊገመገም ሁልጊዜ ይገባል። ምን ላይ ነው ያለሁት ብሎ ማለት ነው። ነህምያ ገመገመ። ምን ላይ ነው ኢየሩሳሌም ያለችው? ምን አይነት ሁኔታ ነው ይሁዳ ውስጥ ያለችው ብሎ ገመገመ ማለት ነው። ስለዚህ ልብን በመንገድ ላይ ለማድረግ አንዱ መነሻው መጠየቅ ያስፈልጋል፣ መመዘን ያስፈልጋል። ሁሉ ነገር ሰላም ነው ብሎ መኖር አያስፈልግም። ባለፈው አዳሙ እዚህ ሲያገለግለን ስለመታደስ ሲያስተምር አንድ ምሳሌ ሰጥቶ ነበር። ስንቶቻችን ልብ ብለን እንደሆነ አላቅም። ልጅ አሞኛል ብሎ ትንሽ ልጅ ዶክተር ጋር ሄደ። ቤት ውስጥ በቃ አሞኛል፣ ትኩሳት በዝቷል ብሎ ማለት ነው። እዛ ከሄደ በኋላ toy ሰጡት፣ ዶክተሩ እስከሚመጣ ማለት ነው። Toy ሲሰጡት በ toy መጫወት ጀመረና ዶክተሩ መጥቶ examine ሊያደርገው ሲል ምን አለ ልጁ? "I'm okay, I don't need examination" ማለቱ ነው ማለት ነው። ገብቷችሁ? I'm okay ግን እኮ ታሟል፣ ነገሩም አለ። ያስረሳው ምንድን ነው? በእጁ ያለው toy ነው ማለት ነው። የእኛም ህይወት ብዙ ጊዜ እንደዛ ይመስላል። ጥቃቅን ነገሮች የጎደሉ የመሰሉ፣ የባከኑ የመሰሉ በእጃችን ሲሞሉ እነዛ toy የሆኑ በእግዚአብሔር አይን I'm okay ብለን ነው የምንኖረው ማለት ነው። ከጌታም ያለኝ ግንኙነት፣ መንገዴም፣ አገልግሎቴም፣ የቤቱም ነገር ሁሉ okay ነው ብለን ነው የምንኖረው። ነህምያ ግን እንደዛ አላለም። እንዴት ነው ብሎ ጠየቀ። በምን አይነት ሁኔታ ነው ብሎ ጠየቀ። እኛም ሁሌ ልባችን በመንገዳችን ላይ እንዲሆን ከፈለግን ይህ ጥያቄ ሁሌ ያለ መሆን አለበት። ትላንት እህታችን ምህረት እዚህ ማታ መልካም ጊዜ ነበረ። መልካም የአምልኮ ጊዜ፣ የጸሎት ጊዜ፣ እንደገናም ደግሞ በስነ ጽሁፍ የሆነ የትምህርት ጊዜ ነበረና አትመዝኑኝ ብላ ነገረችን። የነበራችሁ ታስታውሳላችሁ አይደል? ሰው ሰውም በዚህ ዘመን ሲመዝን ስንተያይም እንመዛዘናለን። የምንመዝነው የፊትን ገጽታ ነው የምንመዝነው፣ ቁመናን ነው የምንመዝነው። ክብደትን ልል ነበር፣ ፈራኋችሁና ተውኩ። ፈራኋችሁና ተውኩ። ሐኪሞችም ስላሉ እኛ መሀል ጥንቃቄ ያስፈልጋል። እሱም ማስታወስ ያስፈልጋል። በዛ ነው የምንመዝነው። ምን አለች እሷ ስታነብ፣ በእሷ ትመዝኑኝ አለች። ዋናው በወፍርም ግድ የለም አላለችም፣ እንደምታዩት ናትና። ግን አባባሏ ምንድን ነው? ልለካ የሚገባኝ፣ ሰዎችም ሊያውቁኝ የሚገባው ነገር ቢኖር የመጀመሪያው በጌታ እንዴት ነሽ የሚለው ነው። ትጸልያለሽ ወይ? ታገለግያለሽ ወይ? ለስሙ ሕይወትሽን ታስገዣለሽ ወይ? አካሄድሽ በሱ ፊት ያማረ ነው ወይ? ይሄ ነው መለኪያው ማለት ነው። ነህምያ የመጀመሪያውን threshold አለፈ ማለት ነው። ምን በማድረጉ? በመጠየቁ። ወገኖች፣ ህይወታችን እንደዛ ይሆንልን። ሳንጠይቅ በገሰገሱ ዝም ብለን ብለን አንጨርሰው። ሰብሰብ ያን አንዳንዴ ምጥን ያለች እጥን ያለች ጥያቄ፣ ህይወቴ እንዴት ነው? በቤቱ እንዴት ነው? በፊቱ እንዴት ነው? በቤቴስ እንዴት ነው? አገልግሎቴ እንዴት ነው? የቤቱ ነገር እንዴት ነው? የሚገደን ሊሆን ይገባል። ያቺ ልጅ 2000 ካላመጣችሁ ብላ አምባጓሮ ያመጣችሁ በጣም ልቤን የነካችኝ ትንሽ የ10 ዓመት ናት። ሄዳ ግን ጠየቀች ትልቋን፣ አስረጂኝ በደንብ፣ I like to make a difference፣ ሄጄ ልዩነትን ማምጣት ስለምፈልግ ንገሪኝ። መጠየቅ ልቧ ውስጥ ያለውን ነው የጠየቀችው። ደግሞ ጠይቃ ሄዳ አልረሳችም።
አንድ ጊዜ አይደለም ሁለት ጊዜ አምጡ ብላ ሰቅዛ፣ አሁን ደግሞ ሳገኛት እነግራታለሁ። በደንብ ሰቅዛ እንድትይዛቸው ማለት እረፍት እንድትነሳ፣ ማታ እንድትረሳ፣ ቀን እንድትነሳ ነግራታለሁ። ያውም ቢሮ አቅርቤ በደንብ ከረሜላ ሁሉ ሰጥቼ ቤቱ ሲሰራ አንድ ክፍል ለአንቺ ሰጥሻለሁ ብዬ ወላጆቹ ወደ ሌላ state እንሄዳለን እስኪሉ ድረስ እዛም ብትሄጂ ይህም ቤት ሳትሰሪ እንዳትሄጂ ነው የምላት ማለት ነው። ስለዚህ መጠየቅ መልካም ነው ወገኖቼ፣ በቀና መንፈስ። ይሄን ደግሞ ልጨምርላችሁ፣ ስንጠይቅ ልክ በኤርሚያስ ዘመን እንደነበሩ ሰዎች የምንወደውን ለመስማት አንጠይቅ። ታስታውሳላችሁ፣ በኤርሚያስ የነበሩ ፊት ሲነግራቸው ይሄ መቅደስ ይፈርሳል፣ ወደ እግዚአብሔር ተመለሱ ሲል no ይሄ ቤተ መቅደስ አይፈርስም እያሉ እምቢ አሉ፣ አንሰማም አሉ። ፈረሰና ሁሉ ነገር ባዶ ሲሆን አሁን ደግሞ እግዚአብሔርን ጠይቅልን አሉ። አይ እንደማትሰሙ ስለማውቅ አልጠይቅም አላቸው። አይ የፈለገ የፈለገ እሱ ካለን እንሰማለን አሉ። ተውም ቢላቸው እምቢ አሉ። ከዛ ጠየቀ። ያኔ እጃችሁን ስጡ ነበር እግዚአብሔር ያለው፣ እሱ እምቢ አላቸው፣ እነሱ እምቢ አሉት። አሁን ሲጠይቅ እግዚአብሔር ደግሞ ምን አለ? በዚህ ቦታ እተክላችኋለሁና ወደ ግብፅ አትሄዱ አለ። ምን አደረጉ እነሱ? ትቀልዳለህ ብለው እሱንም ጭምር ወደ ግብፅ ይዘውት ሄዱ። ጌታ ከዛ አይነት mentality ይፈውሰን። አንዳንድ ጊዜ የምንጠይቀው እግዚአብሔርን የፈለገውን ለመስማት ነው። You are good እንዲለን፣ እንደዛ ልጅ you are okay እንዲለን ነው። አይደለም። ለእድገታችን እንዲሆን ፈትኖን you are not okay ቢለን እኮ መልካም ነው። ሐኪም ቤት ብንሄድ አይቶ መዝኖ ማአት ነገራችን የቀነሰ የጎደለ አይቶ እያዩ data ውን እያዩ you are fine ብለው ቤት ቢልኩን መልካም ነው። ከ2 ዓመት በኋላ በዛ በሳጥን ውስጥ ያዩናል ማለት ነው። ገብቷችኋል? ስለዚህ በጌታም ዘንድ ቀርበን you are okay ብሎ እንዲሰደን አይደለም ጥያቄው። እሱ እንዳየው መዝኖ ፈትኖ ለክቶ እንዲህ ነህ ብሎ ሲናገር ሕይወትም ፈውስም ይሆንልናል። ስለዚህ ጌታ ሆይ በፊትህ እንዴት ነኝ? ዋና ነገር ዋና ነው ወይ በሕይወቴ? የአንተ ነገር ነው ወይ? እንደገና በምድር የሰጠኸኝ ዋና ነገሮች በተከታታይ በቅደም ተከተል ተከትለው ይሄዳሉ ወይ ብሎ መጠየቅ ተገቢ ነው ማለት ነው። እንደዛ አድርገው የሚጠይቁ ልባቸውን በመንገዳቸው ላይ ለማድረግ የመጀመሪያውን step solid በሆነ ground ላይ መስርተው ይሄዳሉ ማለት ነው። ሌላው ሁለተኛው ከነህምያ እዛ ውስጥ የምናየው ነገር ምንድን ነው? ተቆርቁሮ ያንን ካደረገ በኋላ ልባቸውን በመንገዳቸው ላይ የሚያደርጉ ሰዎች በምን ይሄዳሉ? በእጃቸው ባለ ነገር ይሄዳሉ ማለት ነው። እስቲ በእጃቸው ባለ ነገር በሉ። ትንሽ ደፈር ደግሞ ልበልና በእጃችን ባለ ነገር በሉ። አሁን ትንሽ ድገሙ ብላችሁ ምን አልክን ልትሉ ትጀምራላችሁ። በእጃችን ባለ ነገር የሚያስፈራ እኮ አይደለም ይሄ ነገር። በጣም የሚገርማችሁ የሚያስፈራ አይደለም። እግዚአብሔር ሲጠራ፣ ሲጠይቅ፣ ሲልክ ከኛ require የሚያደርገው የሌለንን ነገር አይደለም፣ ያለንን ካለንም ጥቂቱን። ክብር ለአምላካችን ይሁን። ከዚህ በፊት እንደነገርኳችሁ እኛ ሀገር ቤት በባህል ዝም ብሎ ጠንቋዮች ቤት ይኬዳል አይደለም? ከዛ ሰውየው ነው ሴትየዋ እንግዲህ ሁለት ይሆናሉ መሰለኝ አንዳንድ ጊዜ ለሰዎቹ ሲሰጡ ምን አምጡ ነው የሚሉት። በጣም የሚገርመው አንዱ ታሪክ የሌለ ነገር ነው አምጡ የሚለው። አሁን ዶሮ መልኩን ብዘረዝሩ አለው መልክ አይደል? ቀይ፣ ነጭ፣ ቡራቡሬ። እነሱ የሌለ አይነት ገብስማው እንዲሆነው አናቱ ላይ እንዲሆነው እንዲህ አይነት አምጣ ይላል። ከየት ይመጣል? መከራ ነው የሚያበሉት ማለት ነው። አምላካችን እግዚአብሔር ግን መከራ አያበላም። ሰርቀህ አምጣ፣ ለፍተህ አምጣ፣ እንዲህ ብለህ አምጣ አይልም። ሙሴን ሲጠይቀው እንዴት ነው የሚሄደው ሲል በእጅ ምን አለ ብሎ ጠየቀው አይደል? ምንድን ነው በእጁ ያለው? በግ የሚያግድበት በትር ብቻ ነው ያለው። ስለዚህ ምን አለው? በበትር ሂድ። ኢየሱስ ጌታ ነው። ነህምያም ያንን ያደረገው አያችሁ፣ ጠይቆ ከተረዳ አንዳንድ ጊዜ መጠየቅ የማንወደው ለምንድን ነው? ስለ ሰውም፣ ስለ ጤናም፣ ስለ ቤተ ክርስቲያንም ጠይቄ ካወቅኩ በኋላ ኃላፊነት ይመጣል አይደለም? ኃላፊነት ሲመጣ ደግሞ መፍታት አልችልም። ስለዚህ በሀገራችን ተረት ልመልሰው፣ ጎመን በጤና ነገር በሰላም ነው የሚባለው። ሳንነካካ እንኖር ነው። ነህምያ ጎርጉሮ ካወጣ በኋላ ያወጣውን ነገር ይዞ ግን አልፈራም። ሰበብ እንደገናም አልሰጠም። ምን አደረገ? በእጁ ባለው ነገር ተንቀሳቀሰ። ክብር ለአምላካችን ይሁን። በእጁ በዛ ጊዜ ሀብት አይደለም ያለው። በእጁ በዛ ጊዜ ስልጣን አይደለም ያለው። በእጁ በዛ ጊዜ ሌሎች ነገሮች አልነበሩም ያሉት። ያለው አንድ ነገር ነበር። እሱም ምንድን ነው? ጸሎት ነው። ኢየሱስ ጌታ ነው። ስለዚህ ፊቱ ተንበረከከና አዘንኩ፣ አለቀስኩ ብሎ በዛ አልተወም። አያችሁ፣ አንዳንድ ጊዜ የሚያሳዝን የሚያስለቅስ ነገር ሲመጣ ወደ ምሬት ነው የሚወስደው፣ ወደ ማማረር ነው፣ እግዚአብሔርን ወደ ማማት ነው የሚወስደው።
እሱ ግን ያ ለቅሶው ወደ ምሬት አይደለም፣ ወደ ማማት አይደለም የመለሰው። ወዴት መለሰው? ወደ ጸሎት አምልኮ መለሰው ማለት ነው። ጌታ ሆይ ብሎ በፊቱ አንድ ቀን አይደለም ለብዙ ወራት፣ ከ4 ወራት ከፍ ትንሽ ወዳለው ድረስ በፊቱ ጸንቶ ይጸልይ ነበር እየመረመረ። ጸሎቱ ላይ ደግሞ እግዚአብሔር አስቀድሞ የተናገረውን ቃል ኪዳኑን እያነሳ፣ ለአብርሃም፣ ለይስሐቅ፣ ለያዕቆብ የገባውን፣ ለእስራኤላውያን ለአባቶች የገባውን አስብ እንጂ፣ ተመልከት እንጂ፣ ተመለስ እንጂ፣ ጊዜው አልደረሰም፣ ይቅር በል እንጂ፣ ያኔ እኮ ስትሰጠን ሕግ አጥፍተን እንኳ ሩቅ አገር ብንሄድ ፊታችንን ወደዛ መልሰን ወደ ተስፋው ምድር መልሰን ብንጸልይ እሰማችኋለሁ ብለሃል፣ ስማን እንጂ። ደስ አይልም? ነቀነቀው ማለት ነው። በእጁ ምን አለ? ጸሎት አለ። አያችሁ። አንዳንድ ጊዜ ግን እቺን ስላችሁ ኦ ለካ ጸሎት ነው ብላችሁ ሌላ ስራና በእጃችሁ ኖሮ ጸሎት ብቻ እንዳታደርጉ። ማስታወሻ የግርጌ ልስጣችሁ፣ footnote ማለት ነው። አንድ ጊዜ አገር ቤት አሉ የምሽት የጸሎት ነገር አለና ተሰብስቦ ሲጸልዩ የጸሎት ርዕስ ይከፋፈላሉ ይባላል። ሲከፋፈሉ ሁሉም ያለውን ጸልዩልኝ ስለዚህ ጉዳይ ይላል እና ሁለቱ ከጸሎት ርዕሶች ውስጥ ጎልቶ የወጡት አንደኛው በብዙ ሚሊዮን ብር የሚቆጠር ከውጭ ምንድን ነው የሚባለው? አስገቢና አምጪ ነው የሚባለው፣ export and import የሚሰራ ሰው ከውጭ ብዙ ዕቃ አመጣለሁ፣ እንዲህ እንዲህ ሆኖብኛል፣ እንዲህ እንዳይሆንብኝ ጸልዩልኝ፣ ይህን ያህል ሚሊዮን cost የሚያደርግ ነው፣ ባለፈውም አምጥቼ እንዲህ አድርጌያለሁ አለ። አሁን ሌሎች ርዕሶችም ሲመጡ አንደኛው ጋር ሲደርስ ደግሞ አንዱ የሚበላ የለው የሚለብሰው የለውም፣ ቀዳዳ ጫማ ነው ያለው። ስለዚህ የምበላውን የምጠጣውን እንዲሰጠኝ ጫማ ልብስም እንዲሰጠኝ ለጌታ ጸልዩልኝ አለ። ሰውየው ጸሎት የሚመራው ምን አለ? አይ ለዚህ ሳንጸልይም ብሎ ቅድም ሚሊዮን ብር አለኝ ላለው ልብሱንም ግዛለት ጫማውንም ግዛለት አለ ማለት ነው። አሁን ያ ሚሊዮን ዶላር ያለው ኦ ልቤን በመንገዴ ማድረግ ይገባኛል፣ ለዚህ ለድሃው ብጸልይለት በቂ ነው ብሎ ቢሄድ ይሆናል? አይስ ጸሎቱ እንኳ ከጣራ ማለፍ ቀርቶ ወደ ጣራውም አይደርስም። እዛው የተምዘገዘገ መሬት ላይ ነው የሚቆየው ማለት ነው። ገብቷችኋል? ይሄ ግን ነህምያ የጸለየው ምንድን ነው? በእጁ ሌላ ምንም ነገር የለውም። የዛን ቀን እሱ መሄድ የሚችል ቢሆን ኖሮ፣ የዛን ቀን ስልጣን ቢኖረው ኖሮ፣ የዛን ቀን ሀብት ቢኖረው ኖሮ የለም እዛ ከተማ ብድግ ብሎ ነበር የሚሄደው። ግን ምንም የለውም። የነበረው አንድ ነገር ነበር። እሱ ምን ነበር? የጌታን ፊት መፈለግ። ክብር ለአምላካችን ይሁን። ሄዳችሁ ስታነቡ በዛ ቦታ የጌታን ፊት ፈለገ፣ ጸለየ፣ ጸለየ። ወጸሎቱ መጨረሻ አካባቢ እንዲህ ይላል፣ ቁጥር 11 ላይ፣ ምዕራፍ 1 ላይ፣ ጌታ ሆይ ጆሮህ የባሪያህን ጸሎት ስምህንም ይፈሩ ዘንድ የሚወዱትን የባሪያዎችን ጸሎት ያድምጥ፣ ዛሬም ለባሪያህ አከናውንለት፣ በዚህም ሰው በንጉሱ ፊት ማለት ነው ፊት ምሕረትን ስጠው አለና እኔም ለንጉሱ ጠጅ አሳላፊ ነበርኩ ብሎ ይናገራል ማለት ነው። ስለዚህ እነዚህን ወራቶች በሙሉ ሲጸልይ፣ ሲያንኳኳ፣ ሲፈልግ፣ ሲያስብ ቆይቶ ቀኑ በደረሰ ጊዜ ጌታዬ ከፊቴ ውጣ፣ ወደ ንጉሱ እንገባለሁ፣ በሱ ፊት ደግሞ ምሕረትን ስጠኝ ብሎ ልቡ ተዘጋጅቶ ገባ። የጠራው እግዚአብሔር ወደ ንጉሱ ጋር ሲገባ ደግሞ ምን አደረገለት? ንጉሱን ለሱ እንዲያስብና care እንዲያደርግ አደረገለት። ሄዳችሁ ቤት ብታነቡ ንጉሱ ጠየቀው፣ ከዚህ በፊት ፊት እንደዚህ ሆኖ አያውቅም፣ ይሄ የልብ ሐዘን ነው፣ ምን ሆነ ነው ብሎ ጠየቀው። ሲጠይቀው እሱም ደግሞ በጸሎት ተዘጋጅቶ ስለነበር ላስብበት ብሎ ልማከር ብሎ አልሄደም። ልቡ ውስጥ የነበረው ምን አለ? የአባቶቼ መቃብር ስፍራ ፈርሳ ተቃጥላ በዚህ አይነት ሆና ልቤ ለምን አያዝን ብሎ ነገረው። ከዛ በኋላ ንጉሱ ምን ላርግልህ ብሎ ጠየቀው። በአጭር ጊዜ ነህምያም ደንግጦ ወደ እግዚአብሔር ጸለይኩ ብሎ ከዛ በኋላ እሰራው ዘንድ ቃሉ ደስ ይለኛል በጣም እንዲህ ብሎ ለንጉሱ ተናገረ። ንጉሱን ቁጥር 5 ላይ ንጉሱን ደስ ቢያሰኝህ ባሪያህም በፊትህ ሞገስ ቢያገኝ እሰራው ዘንድ ወደ ይሁዳ ወደ አባቶቼ መቃብር ከተማ ስደደኝ። በጣም ደስ ይላል። የገረመኝ ምንድን ነው? አሁን ቅድምም ብለን ጀምረናል። ሰውየው ምንም የለውም። He doesn't have anything in his hands አይደለም። እዛ ተቀጥሮ ነው ያለው፣ በግዞት ነው ያለው ማለት ነው። ግን ለስራው ሲያስብ ምን ላደርግልህ ሲል ከዚህ ወታደሮችና ሰሪዎች ላክ አይደለም ያለው። ገብቷችኋል? ይሄና ያንን አርግ ሳይሆን ምን አደረገ? ስራ ውስጥ ራሱን ከቶ እሰራው ዘንድ እኔን ላከኝ። ኢየሱስ ጌታ ነው። ጌታ እንደዛ ያድርገን።
ክፍተት ባለባቸው በሰው ሕይወት ክፍተት ብናይ፣ በቤተሰብ ብናይ፣ በቤተ ክርስቲያን ብናይ፣ በአገልግሎት ብናይ አንዳንድ ጊዜ ሰውን አቀናጆች ነን። እርግጥ ነው ጸጋ ያስፈልጋል በየቦታው ለመሄድ፣ ግን ጸጋውም እያለን እኛ ጊዜ የለንም፣ ሁኔታ አልተመቻቸም ብለን ሌላ ሰው ይስራው ነው የምንለው። ነህምያ ግን አላለም። ልቡን በመንገዱ ስላደረገ፣ ስለሚቆረቁረው፣ ስለሚገደው ምን አደረገ? እሰራው ዘንድ ላከኝ አለው። ኢየሱስ ጌታ ነው። የእግዚአብሔርም እጅ በእርሱ ላይ ስለነበረ እዛ ቦታ ሄዳችሁ ስታነቡ ምን አደረገው ሰውየው? በቃ ምን ያህል ቀን ነው የምትፈልገው ብሎ ጠየቀው። ነህምያም ቀን ቆጠረለት፣ ሰውየውም ሂድ ብሎ ፈቀደለት። አያችሁ፣ በእጁ ባለው ሊሄድ ወደደ፣ ሊሄድ ወሰነ፣ ሊሄድ ጠየቀ። እግዚአብሔርም ያንን አከበረለት። አንተ ምን ታደርጋለህ በግዞት ነህ ብሎ አልናቀውም። በሱ ይሰራ ዘንድ መንገዱን አቀናለት ማለት ነው። አሁንም እያሰበ ስለቆየ ወደዛ ከመሄዱ በፊት ልቡ ውስጥ ስላለ ንጉሱን ጥቂት ነገሮችን ጠየቀ ማለት ነው። ቁጥር 6 ጀምሮ የመጨረሻ ግሶችን 7 ጀምሮ ያሉትን ላሳያችሁ ማለት ነው። ንጉሱንም ከ7 ጀምሮ ንጉሱንም ንጉስ ደስ ቢለው እስከ ይሁዳ አገር እንዲያደርሱኝ በወንዝ ማዶ ላሉት ገዢዎች ደብዳቤ ይሰጠኝ፣ በቤትም አጠገብ ላለው ለግንብ በሮች፣ ለከተማውም ቅጥር፣ ለምገባበትም ቤት እንጨት እንዲሰጠኝ። ደስ አይልም? ሰውየው በጣም ተዘጋጅቷል። Literally everything ይዟል ማለት ነው። ለንጉሱ ዱር ጠባቂ ለአሳፍ ደብዳቤ ይሰጠኝ አልኩት ይልና ምን ይላል? ንጉሱም በእኔ ላይ መልካም እንደሆነችው እንደ አምላኬ እጅ ሰጠኝ። ኢየሱስ ጌታ ነው። በባዶ ጀመረ። ምንም የለኝም ጸልያለሁ ብሎ ጀመረ። ጌታ ቢያቀናልኝ ምን አደርጋለሁ በልቡ ብሎ አሰበ። ጊዜው ደርሶ ወደ ንጉሱ ቤት ሲቀርብ ደግሞ ዝርዝሩን አቀረበ። እግዚአብሔር እጁን በእርሱ ላይ አድርጎ ምን አደረገው? ሁሉን ሰጠውና በባዶ የጀመረ ብቻውን የጀመረ እነዚህን ነገሮች ይዞ መጓዝ ጀመረ ማለት ነው። ልቡን በመንገዱ የሚያደርግ ሰው የሚቆረቁረው ብቻ ሳይሆን በእጁ ባለ ምንም ነገር ትሁን ምንም ጌታ ባስቀመጠው ለጌታ ክብር ይመጥናል ይበቃል ባለው የሚሄድ ነው። ይህን እግዚአብሔር ይቆጥራል፣ መንገድን ደግሞ ያሳካል ማለት ነው። ሶስተኛው ቶሎ ቶሎ እናያለን። ይህም ብቻ አይደለም፣ ተነስተው የሚያነሳሱ ሰዎች ልባቸውን በመንገዳቸው ያደረጉ እግዚአብሔር ደግሞ በእነሱ እየተጨመረ መንገዳቸውን ያቀናላቸዋል። የሚቆረቆሩ በእጃቸው ባለ የሚሄዱ ግን ደግሞ ሲሄዱ ራሳቸው ተነስተው የሚያነሳሱ ማለት ነው። ከምዕራፍ 2 ቁጥር 9 ጀምሮ ምዕራፍ 3ን ሄዳችሁ ሙሉውን ብታነቡ እንድታነቡ encourage አደርጋችኋለሁ። ያደረገው ነገር ምንድን ነው? አሁን ቅድም በባዶ እጁ ተነሳ፣ በጸሎት ተነሳ። በንጉሱ ፊት ሲቀርብ እግዚአብሔር በልቡ ያስቀመጠውን ነገር ጠየቀ፣ ያንን አሰባሰበ። ግን ምንም ነገር ሳያባክን ወደዛ ጉዞ ከጀመረ በኋላ ትልቅ ነገር ያደረገው ምንድን ነው? ዙሪያውን ያካሄዱን የነገሩን ነገር assess ካደረገ በኋላ ምን አደረገ? ህዝቡን በሙሉ ቀስቅሶ ህዝቡ እያንዳንዱ በስራው ላይ እንዲሳተፍ አደረገ። ሄዳችሁ አንብቦ የምላችሁ ጊዜ ስለሌለን ነው። እንዲህ ብሎ ተናገረ። ምዕራፍ 2 ቁጥር 17 ጀምሮ እንደዚህ ይላል። እኔም ይላል እኛ ያለንበትን ጉስቁልና ኢየሩሳሌም እንደፈረሰ በሮቿም በእሳት እንደተቃጠሉ ታያላችሁ። አሁንም ከእንግዲህ ወዲህ መሳለቂያ እንዳንሆን ኑና የኢየሩሳሌምን ቅጥር እንስራ አልኳቸው። የአምላኬም እጅ በእኔ ላይ መልካም እንደሆነች ንጉሱም የነገረኝን ቃል ነገርኳቸው። ከዛ ሰዎቹ ምን አሉ? እነርሱም እንነሳና እንስራ አሉ። እጃቸውን ለበጎ ስራ አበረቱ ብሎ ይናገራል ማለት ነው። ከሄደ በኋላ አንዳንድ ሰዎች እዛ ቦታ ሲናገር ምን ይላል? ቅጥሩን ዙሪያ ዞርኩ፣ የፈረሰውን፣ የተቃጠለውን፣ ያለቀውን፣ የወደመውን ሁሉ አየው። ሰፊ ነው ስራው፣ ታላቅ ነው ስራው። ይህን ተመለከተ። ከተመለከተ በኋላ ግን ወንድሙ ቅድም መጥቶ ከነገረው ነገር እንኳ የባሰ እንኳ ቢመስል ልቡ አልወደቀም፣ መንፈሱ አልተሸበረም። ምንድን ነው ያደረገው? አሁንም በእጁ ባለው መሄድ ቀጠለ ማለት ነው። ያ በእጁ ያለው ምንድን ነው? ተነስቶ ማነሳሳት፣ ተነስቶ ማነሳሳት። ምን ብሎ እንዲህ ሊል ይችል ነበር? Alternative ሰምቼ ስመጣ ልሰራው እንደምችለው አስቤ ነበር፣ ግን ስገመግመው፣ ሳየው፣ ስመዝነው really ይሄ ከኔ አቅም በላይ ነው። አንደኛ ከምርኮ ነው የመጣሁት፣ ሁለተኛ እዚህ ያላችሁ በብዙ ድህነት ነው ያላችሁት፣ ይህን ከተማ ሁሉ ልንሰራ እንዴት ነው የምንችለው ብሎ ማሰብ ይችል ነበር። ያ መንፈስ የማን መንፈስ መሰላችሁ? 10ሩ ሰላዮች ትዝ ይሏችኋል። ወደ ከነአን ሄደው ማር ወተት ያለባት ሀገር ናት ብለው ከመጡ በኋላ የወሰኑት ግን ምን ብለው ነው? አንችልም ብለው ነው። ለስራህ ያነሳሱ ሳይሆን ለሞት ያነሳሱ፣ ወደ እግዚአብሔር ሰው እንዲቀርብ ያነሳሱ ሳይሆን ከእግዚአብሔር እንዲሸሽ ያነሳሱ፣ በክፋት የተሞሉ በፍርሃት የተሞሉ ነበሩ። ይሄኛው ግን አልነበረም። አየ ስራውን ከአቅም በላይ ነው፣ የሚያደክም ነው፣ እጅግ ግዙፍ ነው። ግን የእግዚአብሔር እጅ በሱ ላይ እንደነበረች ስላየ ህዝቡን ጠራና፣ እርግጥ ነው በጉስቁልና ነው ያለ ነው፣ እርግጥ ነው በመከራ ነው ያለ ነው፣ እርግጥ ነው ስራው እጅግ ከፍ ያለ ነው፣ እርግጥ ነው እኛ ቅሬታዎች ብቻ ነን። ግን የእግዚአብሔር እጅ በእኔ ላይ ነበረች፣ በንጉሱም ፊት ሞገስ ሰጥቶኝ መጥቻለሁና አሁንም ከእኛ ጋር ይሆናልና እንነሳና እንስራ። ደስ አይልም? ጌታ ያንን መንፈስ ይሙላን። የደከመን ሰው የምናደክም፣ ችግር ውስጥ ያለውን ሌላ ችግር ውስጥ የምንከት እንደ ኢዮብ አይነት መካሪዎች ከመሆን ጌታ በእውነት ይፈውሰን። አንዳንድ ሰው የሚታየው ነገር ምንድን ነው? ሁሌ ችግር ሲመጣ የባሰ ችግር ነው። ምን የሚል እንዴት ይሆናል? ይሄማ እንዴት ይሆናል? እንኳን ለኛ ይላል ማለት ነው። እንኳን ለኛ እንዲህ ለሆን immigrant ለሆን በዚህ ለሆን ለዚህም ኧረ አይሆንም ይላል ማለት ነው። ያ መንፈስ ጥሩ አይደለም። በጌታ ቤት ያለው መንፈስ ምንድን ነው? Yes, denial አያስፈልግም። ስራው ከባድ ነው። ግን ደግሞ የጠራን አምላካችንም እንደዛው ከባድ ነው። መንገዱ እጅግ ወጣ ገባ ነው፣ እርግጥ ነው። ግን ደግሞ የጠራን አምላክ የሜዳም የተራራም ሁሉ ጌታ ነው ብሎ የሚሄድ ነው። ለዚህ ነው እንነሳና እንስራ ብሎ ከነገራቸው በኋላ ዙሪያውን አስቦ ልባቸው እንዳይቀልጥ ምን አለ? የአምላኬ እግዚአብሔር እጅ በእኔ ላይ ናት፣ በምርኮ እያለሁ ሞገስን ሰጥታኛለች፣ በንጉሱ ፊት ሞገስን ሰጥታኛለች። አሁንም ተነስተን ብንሰራ ሞገስን ትሰጠኛለች። ስለዚህ we can do it፣ እንነሳ እንስራ ብሎ አላቸው። እነዛ በምርኮ የነበሩት ያንን ቅጥር ፈርሶ እያለ ብዙ ዘመናትን አይተው ልባቸው እንኳ ያልተነሳ እንሰራለን ብለው ያላሰቡ ምን አሉ? እንነሳና እንስራ አሉ። እጃቸውም ለበጎ ስራ አበረቱ። አያችሁ፣ አንድ ሰው የተነሳ ዋናን ነገር በህይወቱ ዋና ያደረገ፣ በዛም ነገር በእግዚአብሔር የተማመነ፣ ዝም ብሎ በእጁ ብቻ ባለ የሚሄድ generation ን ሊቀይር ይችላል። ሁኔታን ሊቀይር ይችላል። The opposite ደግሞ አንድ ሰው ልቡ የቀለጠ፣ ወኔ ያጣ፣ ጉልበቱ የተንበረከከ የተነሳን ልብ ደግሞ ምን ሊያደርግ ይችላል? ባዶ ሊያደርግ ይችላል። እንግዲህ ሁሌ ህይወት ምርጫ ነው። እኛ ከየትኛው ወገን ነን? ተነስተን የምናነሳሳ ወይስ ደግሞ ዝለን የምናዝል? በርትተን የምናበረታታ ወይስ ደግሞ አቅም አጥተን አቅም የምንነሳ? ጌታ ከሁለተኛው ይጠብቀን። አቅም ሆኖልን አቅም የምንሰራ ወንድሜ ይቻላል። ይሄ ዛሬ ያለው ነገር ያልፋል፣ ትግሉም ያልፋል። አብረን ብንቆም፣ በዚህ መንገድ ብንሄድ፣ በዚህ ስራ ብንተጋ፣ እንደገና በእግዚአብሔር ፊት ቀርበን ብንጸልይ፣ እርዳን ብንለው ሊሆን ይችላል። ሰማይና ምድርን የገዛ እግዚአብሔር ይረዳናል ማለት ይችላል ማለት ነው። ነህምያ ልቡን በመንገዱ ላይ ያደረገበት አንዱ መንገድ ሁለቱ ላይ ብቻ አልቀረም፣ ተቆርቁሮ ብቻ አልቀረም። ልብ ብላችሁ ስሙኝ። በእጁ ባለ ብቻ ሄዶ ለብቻው አልሄደም። ምን አደረገ? ይሄ እንደ infectious የሆነ እንትን አለው ማለት ነው። ለሌሎች የሚጋባ፣ ተነስቶ የሚያነሳሳ ሆኖ የሚያስኮን ነገር አለው። ስለዚህ የተኙትን ሰዎች ቀሰቀሰ። እንነሳ፣ እንበርታ፣ እንስራ አለ። እነሱ ምን አሉ? ኦ ብለው ነቁ። ክብር ለጌታ ይሁን። ጌታ እንደዛ አይነት መልእክተኞች ያርገን። በሰፈር ያርገን፣ በቤት ያርገን፣ በውጭ ያርገን፣ በ community ውስጥ ያርገን፣ በእኛም መካከል በቤቱ ያደርገን። ድምፅ ስትሰሙ የከበደ ነገር እንዲህ ብላችሁ አስቡ። እሱ እንዳለው አይ ስራው የከበደ ነው፣ አምላካችን ግን ከዛ በላይ ደግሞ የከበረ ነው። ተግዳሮቱ እጅግ ቀጥለን እንደምናየው የበዛ ነው፣ ዘርፈ ብዙ ነው፣ እንደገናም ደግሞ ብዙ አቅጣጫ ይመጣል ብሎ ሲመጣ መልሳችን ምን ይሁን? ከኛ ጋር ያለው ከተግዳሮቱ በላይ ነው ብለን የምንመልስበት ይሆንልን ማለት ነው። አነሳሳ። ምዕራፍ 3 ላይ ሄዳችሁ ብታነቡ ሁሉንም በጣም በጣም strategic የሆነ approach ነው ያለው። ሁሉንም ሰብስቦ አንዳንድ ሰው ሁሉን ሰው ይሰበስብና አንድ ቦታ አድርጎ ጉልበት ይባክናል፣ ጊዜ ይባክናል፣ ሁኔታ ይባክናል። ሰውን አልሰበሰበም። ሁሉም በየሰፈሩ መደበ። እከሌ እከሌ በደጅ ያለውን፣ እከሌ እከሌ በደጅ ያለውን፣ እከሌ እከሌ በደጅ ያለውን፣ ዙሪያውን በቅጥሩ ዙሪያ ሰዎችን በሰፈራቸው መድቦ በእኛ ሀገር ካቦ ነው የሚባለው ድሮ ሾሞላቸው ያሰራል ማለት ነው። ስለዚህ ጉልበት ሳይባክን፣ ሰዓት ሳይባክን፣ ጊዜ ሳይባክን ሁሉንም በየስፍራው አነሳስቶ ሁሉም ይቆረቁራሉ፣ ሁሉም ይሳተፋሉ። ሁሉም ሲሳተፉ ደግሞ በጌታ ዘንድ ሞገስ ነው ማለት ነው። አንዳንድ ጊዜ እግዚአብሔር ሁሉ ስላለው፣ አቅምም ስላለው፣ ኃይልም ስላለው ሰውንም አስነስቶ አንድን ነገር በአንድ ሰው ብቻ ማሰራት ይችላል። ግን የእግዚአብሔር ቃል እንደሚናገረው እግዚአብሔር የሚፈልገው ሕዝቡ ሁሉ ተሳትፎ ያደረገው እውነተኛ አምልኮ ስለሚሆን የሁሉን ተሳትፎ ይፈልጋል ማለት ነው። ነህምያ እሱን ነው ያደረገው። አራተኛው ከመጨረሻው አንድ ሲቀር ምንድን ነው ያደረገው? ይህን ሁሉ የሚያደርገው በተግዳሮቶች መካከል፣ እስቲ በተግዳሮቶች ብትሉ የሚቀጥለውን ጮክ ብላችሁ ካላችሁ ሻይ በእኔ ሂሳብ ነው ዛሬ። ስሙን እየጠሩ ልባቸውን በመንገዳቸው ላይ የሚያደርጉትን እግዚአብሔር ፍጻሜ ይሰጣቸዋል ማለት ነው። እዚህ ውስጥ ገና ከምዕራፍ 2 ጀምሮ አሁንም እስከ ምዕራፍ 6 ሄዳችሁ አንብቡ። ማለት ሁለት ቅጠል ብቻ ናት። አንብቡ ስላችሁ ትልቅ 50 ገጽ ያለው ነገር አይደለም እየነገርኳችሁ ያለውና ሄዳችሁ እስቲ ምንድን ነው የሆኑት ብላችሁ አንብቡ። የሚገርመው every step of the way ሲሄዱ ልክ እንዲህ ባሉ ቁጥር እንዲህም ባዩ ቁጥር ተግዳሮት አለው። ዙሪያቸውን የከበቧቸው በብዙ አቅጣጫ በብዙ መንገድ ልባቸውን ሊያዝሉ፣ መንገዳቸውን ሊያጨልሙ፣ ከሁኔታዎች ሊገቷቸው በሰልፍ አሉ። ሰይጣን ያዘጋጃቸው አደራጅቶ ነው የሚመስለው ማለት ነው። ገና ሲመጡ ምንድን ነው የሚለው? ምዕራፍ 2 ላይ ንጉሱ ገና ሂድ ብሎት ወደ ከተማው እንደገባ እንዲህ ይላል። ቁጥር 10 ላይ ሆሮናዊው ሰንበላጥና ባሪያው አሞናዊ ጦቢያ ለእስራኤል ልጆች መልካምን ነገር የሚሻ ሰው እንደመጣ በሰሙ ጊዜ እጅግ ተበሳጩ፣ ወደ ኢየሩሳሌም እጅግ ተበሳጩ ብሎ እዚያ ይናገራል። ይሄ እንደ topic ሆኖ ከዛ በኋላ እስከ ምዕራፍ 6 በእያንዳንዱ turning point anything ሲሰሩ ብስጭት ብቻ ሳይሆን ድርጊት ከአንዱ ደረጃ ወደ ሌላ ደረጃ ያደገ ተግዳሮት ነበረ ማለት ነው። በየጊዜው ጥቂቶቹን ቶሎ ቶሎ ላንብብላችሁ ማለት ነው። እጅግ ተበሳጩ። መጀመሪያ ቁጥር ምዕራፍ 2 ገና ሳያልቅ ስራውን ልክ እንነሳና እንስራ ብሎ ሲጀምሩ ሄዳችሁ ቁጥር 18 ወረድ ብላችሁ ስታነቡ እንዲህ አሉ። በሰሙ ጊዜ በንቀት ሳቁብን። እንዲህ ብላችሁ አንዳንድ ነገር በሕይወታችሁ ተበላሻሽቶ ለሰዎች አይ ጌታ ይረዳኛል፣ ምንም አይደለም፣ ከዚህም እወጣለሁ፣ ነገም አዲስ ቀን ነው፣ እንዲህ ይሆናል ስትሉ ሰዎች በጥርጣሬ አይተዋችሁ ያለቀ ነገር ነውና why are you saying this ብለው አያውቁም። ልክ እንደዛ እነዚህ መጥቶ እንሰራለን ብሎ ሲጀምሩ ቁጥር 19 ላይ ምዕራፍ 2 ላይ ሄዳችሁ ብታነቡ በሰሙ ጊዜ ይልና ምን ይላል? በንቀት ሳቁብን። ጌታ ይቅር ይበላቸው። እኔ እንደ ነህምያ አልላቸውም በጸሎቴ፣ ጌታ ይቅር ይበላቸው የትም ይሁኑ የትም፣ አሁን በዚህ ዘመን ማለት ነው። በሰሙ ጊዜ በንቀት ሳቁብን፣ ቀላል አድርገውንም ይህ የምታደርጉት ምንድን ነው አሉን። ልክ ይህን ሲናገሩ እሱ ደግሞ አለው medicine አለው። ምን ብሎ ተናገረ? የሰማይ አምላክ ያከናውንልናል፣ እኛም ባሪያዎቹ ተነስተን እንሰራለን። ምናልባት ቀላል ሆነን ሊሆን ይችላል፣ ቀጥነን ሊሆን ይችላል፣ ነገር ላይኖረን ይችላል፣ ከምርኮ መጥተን ይሆናል፣ እኛን መዝናችሁን ሊሆን ይችላል። እኛን ነው እንጂ ያያችሁት አምላካችንን አላያችሁም። ስለዚህ ምንም እንኳን እኛን እንደምትሉን ብንሆንም ከእኛ ጋር ካለው የተነሳ ምን እናደርጋለን? ተነስተን እንሰራለን፣ እሱም ያከናውንልናል አለ። ከዛ ቅጥሩን እየሰሩ ሄዱ። ቅድም ያልኳችሁ ምዕራፍ 3 ላይ በየአካባቢ ያለውን ቅጥሩን እየሰሩ ሲሄዱ ምዕራፍ 4 ቁጥር 1 ላይ ቅጥሩን እንደሰራም በሰማ ጊዜ፣ እነ ሰንበላጥ ማለት ነው፣ እጅግ ተቆጣ፣ ተበሳጨም፣ በአይሁድም ላይ አላገጠ ይልና እንደዚህ ይላል። አሁንም ቀጠሉ ማላገጥን። እነዚህ ደካሞች አይሁዶች የሚሰሩት ምንድን ነው እንዴ? ይተውላቸዋልን? ይሰዋሉን? በአንድ ቀንስ ይጨርሳሉን? የተቃጠለውንስ ድንጋይ ከፍርስራሹ ያድኑታልን? የማይቻል ነገር ነው። አይችሉም፣ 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 even now አይችሉም ነው የሚለው ማለት ነው። ከዛ ቀጠለና እንዲህ ያለ ጓደኛው በድንገት፣ አቤቱ ጌታ ይቅር ይበላቸው። በድንገት በሚሰሩ ቅጥራቸው ላይ ቀበሮ ቢመጣበት ያፈርሷል። አሁንም impossible መስሏችሁ ነው እንጂ ጉድ ጉድ ብትሉ really ስትጨርሱ ሰው አይደለም ወይም ደግሞ ሌላ መንግስት አይደለም። ቀበሮ ከመጣ ይወድቃል። ዋጋ እኮ የለውም። እንዲሁ ነው የምትለፉት። ጮክ ብለው አሉ። ነህምያ አሁንም ክኒን አለው። ምን አለ? ወረድ ብሎ አምላካችን ሆይ ተንቀናልና ስማ፣ ስድባቸውን በራሳቸው ላይ መልስባቸው። እንዲህ እያላችሁ አትጸልዩ። እኔ ለዚህ ነው ይማራቸው ያልኩት። ከዛ ምን ይላል? ወረድ ብሎ ቅጥሩንም ሰራን፣ ቅጥሩም ሁሉ እስከ እኩሌታው ድረስ ተጋጠመ። እነሱ እንደዛ በጨከኑብን ቁጥር የህዝቡም ልብ ለስራው ደግሞ ምን ሆነ? ጨከነ ይላል ማለት ነው። ከዛ ሲቀጥል ምዕራፍ 4 አሁንም አላቋረጡ፣ አይተውም እኮ እንደ ትንታግ ይከታተላሉ ማለት ነው። ቆንጥር የሚባል ነገር ታውቃላችሁ? ይቅርታ፣ ቦሌዎች አታውቁም። አሁን ምንድን ነው የሚባለው በሀገር ቤት ሲጠራ? ሰሚቶች አታውቁም አይደል? እኔ ወንድማችሁ የባለ ሀገር ልጅ አውቃለሁ ማለት ቆንጥር የሚባል የሚቆነጥር ማለት ነው። ልብስ ከያዘ ከዚህ ስታስፈቱት ይሄኛውን የሚይዝ፣ ከዚህ ስታስፈቱት ሌላውን የሚይዝ ማለት ነው። ልክ እነዚህ እንደ ቆንጥር ናቸው። ከዚህ በጌታ ቃል ትንሽ ወደዛ ሲያደርጋቸው ምን ይላሉ? ሌላውን ደግሞ ያመጣሉ። አይታክቱም ማለት ነው። ከዛ ቅጥሩ እየታደሰ እንደሄደ የፈረሰውም ሊጠገን እንደጀመረ በሰሙ ጊዜ እጅግ ተቆጡ። ቅድም ተበሳጩ ነው አይደል? አሁን ተቆጡ፣ ጨመሩ ማለት ዲግሪው ጨመረ። ተቆጡና ምን አሉ? መጥተው ይወጉና ያሸብሩ ዘንድ ሁሉም በአንድነት ተማማሉ። አያችሁ፣ ዲግሪ ጨመረ። የእኛም ልባችንን በመንገዳችን ላይ የማድረግ አቅም በጨመረ ቁጥር እዚህ ሀገር there is no free lunch ይላሉ አይደለም? ሰይጣንም እንደዛ free pass ኦ አመለጡ በቃ ብሎ ወደ ምንድን ነው የሚባለው ሰፈሩ ወደ ታችኛው ይሄዳል ብላችሁ አትገምቱ። በተቻለው መጠን ሁሌ ይከታተላል ማለት ነው። ስጋ እንዳየ ጅብ ማለት ነው። ይከታተላል ይከታተላል። ተከታትሎ አሁን ልክ አገኘው ብሎ ሊያመልጡኝ ነው ባሰበ ጊዜ እጅግ ተቆጣና ምን አለ? መጥተው ይወጉና ያሸብሩ ዘንድ ሁሉም በአንድነት ተስማሙ ይላል። ይህም ብቻ አይደለም። እዛ ሄዳችሁ ስታነቡ ውስጥ ያሉት ደግሞ ያንን ሲሰሙ አይሁዶቹ ፈሩና አሁን እኛም አንችልም፣ አቅም የለንም፣ ሰፈር ውስጥ ተዳክመናል፣ ደግሞ መጥቶ ይወጉናል፣ እንዴት ነው ይሄ ነገር አሁን የሰራ ነው ይብቃ ማለት ጀመሩ ማለት ነው። አያችሁ፣ ነህምያ ግን አልተበገረም። ምን ስላደረገ? ሁሌም በእግዚአብሔር ተማምኖ ስሙን እየጠራ ልቡን በመንገዱ ላይ ስላደረገ ቀኝም የለም ግራም የለም በፊቱ ማለት ነው። ስለዚህ እንደዛ ብለው የውስጥ አርበኞችን ሲልኩ ወደ እነሱ እንዲህ አለ፣ እኛም ወደ አምላካችን ጸለይን፣ ጠባቂዎችን በሌሊትና በቀን አደረግን። ከዛ ወረድ ይልና ሕዝቡን ጦርና ቀስታቸውን እንዲይዙ አድርጌ በየወገኑ አስቆምኳቸው። ከዛ በኋላ ምን ይላቸዋል? እዛ ውስጥ ነው የምታነቡት። አትፍሯቸው፣ እነሱን ትታችሁ ታላቁንና የተፈራውን እግዚአብሔርን አስቡ፣ አምላካችን ለእኛ ይዋጋልና አይዟችሁ። Wow! ጌታ እንደዛ ያርገን። እንደዛ አይነት መሪዎችን ይስጠን፣ በቤት በውጭ ይስጠን፣ በቤተ ክርስቲያን ይስጠን፣ በማህበረሰባችን ውስጥ ይስጠን። በሚመጣው አዋጅና ተግዳሮት ልቡ ቀልጦ የሚያቀልጥ ሳይሆን ጌታን በልቡ ቀድሶ በሐሳቡ ቀድሶ ምንም አይደለም፣ ጩኸት ቢበረታም ትግል ቢመጣም ውጊያም ቢመጣ ሊያሸንፍ የሚችል እግዚአብሔር ክንደ ብርቱ የሆነው ሰማይና ምድርን የገዛው ሁሉን ቻይ የሆነው አብሮን ይቆማል። ከሰው ይልቅ እግዚአብሔርን መፍራት የተሻለ ነገር ነው ብሎ አቆመ፣ አጸናቸው። ልክ ይሄ refrain የሚሉት ፈረንጆች አዝማች ስንዘምር የምንደጋግመው አለ አይደል? እሱ ልክ በየእንትኑ የሚደጋግመው ምንድን ነው? እግዚአብሔርን ነው። እነሱ ሲበረቱ እሱን ይጠራል። እነሱ ሲያመፁ እሱን ይጠራል። አትችሉም ሲሉ እሱን ይጠራል፣ እሱን ይጠራል፣ እሱን ይጠራል፣ እሱን ይጠራል። ልቡን በዛ በመንገዱ ምን አደረገ? አጸና ማለት ነው። ይህም ብቻ አይደለም፣ አይታለልላቸውም። ስለዚህ ምን አደረገ? ኦ አሁን ወሬ ብቻ አይደለም ልትዋጉም ነው ያሰባችሁት ብሎ አሰበና እኩሌቶቹን ምን አደረግኩ ይላል። እኩሌቶች ብላቴኖቹን ስራ ይሰሩ ዘንድ እኩሌቶቹን ጋሻና ጦር ቀስትም ጥሩርም ይዘው እንዲቆሙ አደረግኳቸው። አለቆች ከይሁዳ ቤት ሁሉ በኋላ ይቆሙ ነበር። ቅጥሩንም የሚሰሩት ተሸካሚዎች በአንድ እጃቸው ይሰሩ ነበር፣ በአንድ እጃቸውም የጦር መሳሪያቸውን ይይዙ ነበር። አሁንም ደግሜ ነገርኳቸው፣ አምላካችን ስለኛ ይዋጋልና አትፍሩ ብዬ። ጌታ የተባረከ ይሁን። አያችሁ ብዙ ቅድም ስንት ዓመት ነው ያልኳችሁ? ይሄ ታሪክ ከሆነ 2400 ዓመት። ለእነዚህ ሁሉ ዓመታት ስለተደጋገመ እኛም ከልጅነት እስከ እርጅና ስለሰማነው ይሄ አሁን የሰማነው ነገር በጣም ቀላል ነገር ነው የሚመስለው። ግን ለሰከንድ ራሳችሁን በዛ ውስጥ በነህምያ ቦታ አስቀምጡና አስቡ ማለት ነው። ቀላል ነገር አይደለም። ቀላል ነገር አይደለም። እጅግ ከባድ ነገር ነበር። ብቻውን single handedly ያንን ሁሉ ነገር በጌታ አሸንፎ ይሆናል ብሎ አስቦ በእጁ ባለው ተራምዶ ተነስቶ አነሳስቶ እንደገናም ደግሞ ተግዳሮት ሁሉ በበዛ ቁጥር continuously ሳይደክም ሳይሰለች ሳይታክት የእግዚአብሔርን ስም እየጠራ አሸነፋቸው አሸነፋቸው። ኢየሱስ ጌታ ነው። መዝሙር ላይ ሲናገር መክበቡንስ ከበቡኝ ምን ይላል? ከዛ በእግዚአብሔር ስም ደግሞ አሸነፍኳቸው። ኢየሱስ ጌታ ነው። አያችሁ መከበብና አለመከበብ አይደለም ልዩነቱ፣ ግን በእግዚአብሔር ኃይል ጸንቶ መቆምና ማሸነፍ ነው። ስለዚህ በአራተኛው ያደረገው ልቡን በመንገዱ ላይ ምን አደረገ? በተግዳሮቶች መካከል ቅድም refrain እንዳልኳችሁ እንዳዝማች ስሙን ብቻ ይጠራል። ይረዳናል፣ ያግዘናል፣ ይዋጋልናል፣ ያደርሰናል። እምቢ አላቸው፣ እምቢ አላቸው ማለት ነው። ያውም ሄዳችሁ ስታነቡ ሌላ መላ ሁሉ አመጡ ማለት ነው። ሌላ መላ ጠላቶቹ ምን አደረጉ?
ምንድን ነው የሚባለው? Polite በሆነ መንገድ ባስቀምጠው ሰርጎ ገቦች ላኩ ማለት ነው። ነቢያትም ጭምር ተገዝተው መጡ። አይገርማችሁም? መጥተው ለነህምያ ምን አሉት? በዛ ገንዘብ ወስዶ አይ መጥተው አደጋ ሊጥሉብህ ነውና ተደበቅ ቤተ መቅደስ ውስጥ አሉት። መጀመሪያ ና ብሎ ይጠራሃል እንድንነጋገር ብለው አሉት። ውረድ። ከዛ ምን አለ? እኔ ካለሁበት ቦታ አልወርድም፣ ከስራዬ ላይ እጅግ የከበረ ስራ አለኝ። እንዴ በጥበብ የተሞላ ነው ልቡ ማለት ነው። ያም ብቻ አይደለም፣ ወደ ቤተ መቅደስ ደግሞ ና ተደበቅ ሲላቸው እንደኔ አይነት ሰው ነው የሚደበቀው? ቃሉን ሄዳችሁ አንብቡ። Exactly እንደዛ ነው ያለው። እንደኔ አይነት ሰው ስሙን ጠርቶ የወጣ፣ ጌታን ተማምኖ ስራውን ሊሰራ የመጣ ጠላት መጥቷል ብሎ ይደበቃል ወይ? አልደበቅም አለ። ከዛ ልክ በ parenthesis ምን ብሎ ያስቀምጥልናል? ተገዝቶ መጥቶ ነበር፣ ትንቢት ተናገረብኝ፣ ከእግዚአብሔር እንዳልሆነ ደግሞ አውቄው ነበር። ደስ አይልም? አያችሁ፣ ልባቸውን ተቆርቁረው ባላቸው ሄደው ተነሳስተው እያነሳሱ በሚሄዱት ላይ እግዚአብሔር ጨምሮ የሚሰጠው ነገር ምንድነው? Discernment ይሰጣል። ክፉና ደጉን እንዲለዩ፣ የማን ድምፅ ነው፣ ከየት የመጣ ነው፣ የሚረባ ነው፣ የማይረባ ነው የሚለውን እንዲያዩ ማለት ነው። ሌላ ነገር አልገለጠም። ጌታ ግን በልቡ ምን አመጣ? ይሄ የምሰማው ድምፅ ከኔ አይደለም፣ ሄደ መደበቅ አይገባህም ብሎ ልቡን አጸናው። ስለዚህ ምን አለ? አልደበቅም አለ። እንደዛ እያደረገ ከአንድ ቦታ ወደ ሌላ፣ ከአንድ stage ወደ ሌላ እየወሰደ፣ እነሱም እየተከተሉ እሱም እምቢ እያለ፣ እነሱም እየተከተሉ እርሱም እምቢ እያለ ምን አደረገ? ስራውን ጨረሰ። ምዕራፍ 6 ላይ እንዲህ ብሎ ይናገራል። ክብር ለአምላካችን ይሁን። የተጀመረውን ስራ ቁጥር 15 ላይ ምዕራፍ 6፣ ይህን ጠብቃችኋል አብረን እንድናነብ። ያው መጽሐፍ ቅዱስ ያላችሁ አስምሩ፣ ጥቅሱንም አንብቡ፣ በቃላችሁም ያዙ፣ ለነገ አቅም እንዲሆናችሁ። ቁጥር 15 ላይ እንደዚህ ይላል። ቅጥሩም በኤሉል ወር በ25ኛው ቀን በ52 ቀን ውስጥ ተጨረሰ። ክብር ለጌታ ይሁን። አይጨረስ የለም፣ ተጨረሰ። በጌታ ኃይል፣ በጉልበቱ፣ በምሪቱ ያ ሰፊ ቅጥር ተጨረሰ። ከዛ በኋላ ምን ይላል? ጠላቶቻችንም ሁሉ ይህን በሰሙ ጊዜ በዙሪያችን የነበሩ አሕዛብ ሁሉ ምን ሆኑ? ፈሩ። በራሳቸውም ሐሳብ እጅግ ተዋረዱ። ግሶቹን ስሙ ማለት ነው። ፈሩ፣ ተዋረዱ ይልና ይህም ስራ በእግዚአብሔር እንደተደረገ በሰው እንዳልተደረገ አወቁ። ክብር ለአምላካችን ይሁን። ስለዚህ ልባቸውን በመንገዳቸው ላይ አድርገው ተቆርቁረው ባላቸው ነገር ሄደው አነሳስተው ተነስተው ተግዳሮቶችን በስሙ በጌታ ስም እያሸነፉ ለሚሄዱት እግዚአብሔር አምላካችን ምን ይሰጣል? ፍጻሜን ይሰጣል። የህይወት ፍጻሜን፣ የድርጊት ፍጻሜን፣ የእቅድ ፍጻሜን ይሰጣል። ትልቁ በጌታ ባለን ግንኙነት ከአንድ ደረጃ ወደ ሌላ ደረጃ እርሱን በማወቅ፣ በመታዘዝ፣ እርሱንም በማገልገል ፍጻሜ ይሰጠናል። ቅድምም ብያችኋለሁ፣ ፍጻሜ የሌለው ህይወት የጨነገፈ ህይወት ነው። ጀምሮ ብቻ የቀረ። እስቲ አስቡ፣ ቤት ስራ ጀምራችሁ የሆነ ነገር ተክላችሁ ብር አጥታችሁ መንገድ ጠፍቶ ተተክሎ ብቻ ቢቀር ጨነገፈ ማለት ነው። ትምህርት ጀምራችሁ፣ ስራ ጀምራችሁ፣ ቤተሰብ ጀምራችሁ ጨነገፈ ማለት ነው። እግዚአብሔር ግን ልባቸውን በእርሱ መንገድ ላይ አድርገው በዚህ መንገድ ለሚሄዱት የሚያስጨነግፍ ነገር እንኳ በዝቶ ሲመጣ ምን ያደርጋቸዋል? ጥላ ከለላ ሆኖ ፍጻሜን ይሰጣቸዋል፣ ያደርሳቸዋል፣ ያግዛቸዋል። አስቡ፣ የነህምያ ጦር እኮ ከነዛ ጦር የበለጠ አይደለም። እነዛ በዛ በኩል ያሉ የታጠቁ በክፋትም የተሞሉ ሊያስቆሟቸው የሚችሉ ከዚህም በፊት ያስቆሟቸው ናቸው። እዝራ ይዞ የመጣቸውን አስቆመዋል። እነ ዘሩባቤልን አስቆመዋል። አሁን ግን እምቢ አለ። ልታስቆሙኝ አትችሉም ብሎ እምቢ ስላለ እግዚአብሔር ልቡን በመንገዱ ላይ በማስቀመጡ ምንን ሰጠው? ፍጻሜን ሰጠው። ፍጻሜን ሲሰጠው ደግሞ ከአንድ ደረጃ ወደ ሌላ ደረጃ፣ ከዛም ቀጥሎ ወደ ሌላ ደረጃ፣ ወደ ሌላ ደረጃ፣ ሁሉም ላይ ትግል እያለ በትግሉ መካከል ድል እየሰጠ የመጨረሻውን crown ላይ አደረሰው ማለት ነው። ስለዚህ በቀላሉ በአንድ ቃል ሲናገር ቅጥሩ ምን ሆነ ይላል? ተጨረሰ። በዚህ ቃል እንዲህ ሲናገር ቀላል ነው አይደል? ግን እዛ ቅጥሩ ተጨረሰ የሚለው ውስጥ ብዙ packed የሆነ እውነት አለው። እንዴት ተጨረሰ? በማን ተጨረሰ? በምን ተጨረሰ? በዚህ ውስጥ ሁሉ ታሪክ አለው። የማን ታሪክ? የእግዚአብሔር የክንዱ የምሪቱ የፍጻሜው ታሪክ አለው ማለት ነው።
ይሄ ደግሞ መሆኑ ብቻ ሳይሆን የጌታ ደግሞ ድል ሲሰጥ፣ ይህን ልብ ብላችሁ ስሙኝ፣ ዳቦ ደግሞ ጨምሬ እገዛላችኋለሁና ስሙኝ። ሲጨረስ ጌታ አንድ ነገር በሕይወት ሲያደርግ እግዚአብሔር መልካምነት፣ እግዚአብሔር መልካም ነው ይላል እግዚአብሔር ቃል ሲናገር አይደለም። በመከራ ቀን መሸሸጊያ ነው። እንደዛም ብቻ አይደለም፣ ተስፋ ለሚያደርጉት ለምትጠብቀው ነፍስ እግዚአብሔር ምንድን ናት? ምንድን ነው? መልካም ነው ብሎ የጌታ ቃል ይናገራልና መልካምነቱ አንዳንድ የሚገለጠው የያዝነውን ብቻ በመጨረስ አይደለም፣ በማስጨረስ። ሲያስጨርስ የሚያስጨርስበት መንገድ wow እንዴት ደስ የሚያሰኝ ነው። የተገዳደሩትን፣ የናቁትን፣ አይሆንም ያሉትን ሁሉ በምስክርነት አሰልፎ እስከሚያሳይ ድረስ አድርጎ ነው የሚያስጨርሰው። በድብብቅ አይደለም አለ። እነዛ መጥተው አይሆንም ያሉት በአደባባይ አልነበር? ሊወጉ የመጡት በአደባባይ አልነበር? ቀበሮ ቢመጣ ይጥለዋል ያሉት በአደባባይ አልነበር? ጌታ ደግሞ ስራውን ሲፈጽም በአደባባይ ነው። ስለዚህ ምን አደረጉ ይላል? አዩ። ካዩ በኋላ ምን ሆኖ? ፈሩ። አትንኳቸውም፣ አትከልክሏቸውም፣ ልትከለክሏቸውም አትችሉም አላለም እኮ ነህምያ። እንዲህ አላለም ወርዶ፣ አያችሁ ጨረስን፣ አሁን እኮ ልትነኩን አትችሉም አላለም። ስራው ብቻ፣ ድርጊቱ ብቻ፣ ጌታ አብሮ መሆኑ ብቻ ጠላት መካከል ምንም ፈጠረ? ፍርሃትን። ፈሩ ፈሩ። ክብር ለአምላካችን ይሁን። ጌታ በህይወት ለውጥን ሲያመጣ፣ በትውልድ ለውጥን ሲያመጣ፣ በማህበረሰብ ውስጥ ለውጥን ሲያመጣ፣ በቤተ ክርስቲያን ውስጥ ለውጥን ሲያመጣ እንደዚህ በገሃድ የሚታይ ነው። ምን የሚል? በዛ ጌታ አለ፣ ክብሩን ገልጧል፣ ስራውን ይሰራል፣ መንገዳቸውንም ደግሞ አቅንቷል ብሎ የሚያደርገው ማለት ነው። ፈሩ ብሎ ለእነሱ በአደባባይ የሚያስደርገው ማለት ነው። ይህም ብቻ አይደለም። የሚገርመው እግዚአብሔር አንዳንድ ጊዜ ከበላይ የሆኑትን ከበታች ያደርጋል፣ ሊያስተምር ማለት ነው። ሊያስተምር። ስለዚህ አይሆንም ብለው ወጥተው ፎክረው ይዋረዳሉ ብለው ምን ሆኑ? እነሱ በአፋቸው አይሆንም ያሉት ምን ሆኑ? ውሸትን፣ ሐሰትን፣ ኃይሉ ብዙ ሆኖ እያለ ስለተናገሩ ምን ሆኑ? ተዋረዱ። በሐሳባቸው በንግግራቸው ተዋረዱ ይላል። እኔ ጌታ ከሚሰራቸው አንዳንድ ነገሮች በጣም የሚገርመኝ ያውም አንዳንዴ ይሄ የጥርስ ፈገግታ ሳይሆን የልብ ፈገግታ ታውቃላችሁ፣ ውስጣችሁ wow ብሎ የሚገረመው እንትን የሚለኝ እዚህ ቦታ ነግሬያችኋለሁ። የኢዮብ መካሪዎች ነገር ሁሌ ልክ እንደዚህ ይገርመኛል ማለት ነው። እነሱ እሱ በቆሰለው እሱ ባጣው መጥቶ እኛ righteous ነን፣ ልክ ነን፣ አንተ ነህ ያጠፋው ብሎ ሲደንሱ፣ ቁስሉን ሲወጉ፣ ሲያሰቃዩ ከርመው ፈራጆች የነበሩትን ሲጨርስ ጌታ ምን አደረገ? ሰብስቦ 40ውን ምዕራፍ በሙሉ ሰብስቦ ምን አለ? ስለ እኔ የተናገራችሁት አንዱም ነገር ልክ አይደለም። ደስ አይልም? ኢዮብ ኧረ ልክ አይደለም ሲላቸው እኮ ቆይቷል ብዙ ምዕራፍ፣ ማንም የሰማው የለም። ግን ዘንበል ሲል፣ ጊዜው ሲመጣ፣ ሲለካ፣ ሲመዝን፣ ፍጻሜ ሲሰጥ ለሰውየው ለኢዮብ ብቻ ሳይሆን ጥራቸው፣ ስትነግራቸው ምን ትላለህ? ስለ እኔ የተናገራችሁት አንድም ነገር ልክ አይደለም። ስለዚህ ኑና እሱ ምን ያደርግላችሁ? ይጸልይላችሁ። እነ ሰንበላጥም እንደዛ ነው የሆኑት ማለት ነው። በሕይወታችን አይሆንም፣ ጌታ አይረዳችሁም፣ ይሄ ቀን አያልፍም፣ ጨለማ ብቻ ነው፣ ይሄ ደግሞ እንደዚህ ነው የሚሉ ሰዎች ልባችንን በመንገዳችን አድርገን ስንሄድ ጌታ አምጥቶ በእጃችን የእሱን ክብር እንዲያዩ የሚያደርጋቸው ይሆናሉ ማለት ነው። ክብር ለጌታ ይሁን። ይህም ብቻ አይደለም። በመጨረሻ ምን ሆነ? እርሱ ሰሪ እንደሆነ አወቁ። በዚህ ሁሉ ታሪክ ገናና የሆነው ስሙ ሊከብር የሚገባው ማን ነው? እርሱ ነው። ነህምያን ሲያዩት አቅም የለውም። ቅሬታዎቹን ሲያዩ አቅም የላቸውም። ታዲያ ይሄ እንዴት ሆነ ብሎ ሲጠይቁ ምን ሆነ? እርሱ አምላካቸው ረድቷቸው ነው። የእኛም ሕይወት እንደዛ ነው። ለዚህ ነው ቃሉ ሲናገር እርሱ ሰራን እኛም አይደለንም፣ እኛ ሕዝቡ የመሰማሪያውም በጎች ነን። የሚያወጣን የሚያስገባን በሕይወትም የሚያኖርን ብንቆም በእርሱ፣ ብንቀመጥ በእርሱ፣ ብናይ በእርሱ፣ ብንሄድ በእርሱ የሆንንን ማለት ነው። ስለዚህ በሕይወታችን በእኛ ብቻ ሳይሆን በሰው ሕይወት ሁሉ የሚሆነው ነገር ሁሉ ለእግዚአብሔር ምስጋናና ክብር ሊሆን የእርሱን ታላቅነት ሊያሳይ ነው ማለት ነው። ስለዚህ ልባችንን በመንገዳችን ላይ ቅድም በሚሆኑ ነገሮችና መንገዶች ብናደርግ እግዚአብሔር ዋና በሆነው ከእርሱ ጋር ባለን ግንኙነት ሁሌ ሕይወትን እየዘራ ሕይወትን እየሞላ ከአንድ መንፈሳዊ ደረጃ ወደ ሌላ መንፈሳዊ ደረጃ እያሳደገን ይሄዳል። ይሄን ሞክሩት፣ በጌታ ፊት ሞክሩት፣ ተወራረዱና ሞክሩት ማለት ነው። በቤቱም ደግሞ ክፍተት ልክ እንደ ነህምያ ታይቶ ምን ጎደለ ሲባል በእጄ ምን አለ፣ እኔን ይገደኛል፣ ይቆረቁረኛል ብለን ብንሳተፍ በጌታ ፊት ሞገስ እናገኛለን እንጂ አያሳጣንም። ቃሉ እንደዛ ነው የሚለው ማለት ነው። የከበረ ነገር አድርገን በፊቱ የምናልፍበት ነው። ይህም ብቻ አይደለም። በሌሎች በሕይወታችን ከዛ ቀጥሎ ዋና ዋና በሆኑ በትዳር በሆኑ ነገሮች በልጆቻችን በዚህ ሀገር ብዙ ልፋት ውጣ ውረድ አለ። ልጆችን በሰላም ማሳደግ፣ በእውቀት ማሳደግ፣ በማህበረሰብ ውስጥ ጥሩ ሆኖ እንዲያድጉ አንዳንድ ጊዜ ዘራኑ አይደለም የሚበቅለው፣ ሌላ ነገር ነው የሚበቅለው። ስለዚህ በእንደዚህ አይነት ባለበት ብዙ ፍርሃት አለ፣ ብዙ ድምፅ አለ፣ ብዙ ትግል አለ፣ ብዙ ጩኸት አለ በልባችን ውስጥ። ግን መንገዳችን ልባችን በመንገዳችን ብናደርግ፣ ለጌታ አደራ ብንሰጠው፣ የቤታችን ጌታ እሱ እንደሆነ፣ የትዳራችን ጌታ፣ የልጆቻችን ጌታ እሱ እንደሆነ ብናደርግ፣ ወደፊቱ ብናቀርባቸው፣ ነህምያም ፍጻሜ እንደሰጠው ለእኛም ፍጻሜ ይሰጠናል። አያችሁ፣ እግዚአብሔር በዘመናት ሁሉ የማይለወጥ ጌታ ነው። ጥንት እሱ ነው፣ ዛሬም እሱ ነው፣ ለዘላለምም እሱ ነው፣ አይለወጥም። ጥንት በነህምያ ሕይወት በሌለ ነገር ያለን ነገር የሰራ፣ በእኛም ሕይወት በእኛም መካከል ጥቂት የሆነውን አብዝቶ ካለመኖር ወደ መኖር አምጥቶ ሕይወታችንን፣ ኑሯችንን፣ መንገዳችንን፣ አካሄዳችንን ሁሉ ጌታ ሊሰራ ይቻለዋል። ከኛ የሚጠበቀው ምንድን ነው? ልባችንን በመንገዳችን ላይ እናድርግ። መንገዳችንም ዋና ከሆነው በላይ ዋና የሆነው ከእግዚአብሔር ጋር ያለ ግንኙነታችን ነው። ከዛ ውጭ ደግሞ በቤተሰብ እንደገናም ደግሞ በስራ እንደዚህ እያለ ዋና ነገሮች ይወርዳሉ ማለት ነው። የሚያስፈልገው አንድ ነገር ነው። ክብር ለጌታ ይሁን። ቆመን እንጸልያለን። ጌታን እያመሰግን ስሙን እየጠራን እዚህ ደርሰናል። ስሙን እየጠራን ደግሞ መንገዳችንን እግዚአብሔር እያቀናልን እንሄዳለንና ክብር ለእርሱ ይሁን። ክብር ለጌታ ይሁን። ሃሌሉያ። ልባችሁን በመንገዳችሁ ላይ አድርጉ። ልባችሁ ነው ዋና።